እሺ ምናምን ብሎ ልክ ነህ ብሎ እንደ እግዚአብሔር ቃል ስሜታዊ ሆኖ ነው። እዚህ ድረስ ነው እየተደረገበት ያለ እና ምን እንደዚህ ጥሩ አይደለም። ልንገራችሁ፣ ይጠቅማችኋል። ምክሬ ይጠቅማችኋል። ባትንቁኝ ይጠቅማችኋል። ብትንቁኝ ደግሞ I don't care፣ ምንም አይመለከተኝም። ለሚሰማኝ መናገር እንጂ የሚወዱ የሚሰሙኝ በጣም ብዙ አሉ፣ ብዙ አሉ። ብዙ ስራ አለብን። ብዙ ወንጌል የምንሰብክበት ገጠር ከተማ ብዙ ስራ አለብን። ብዙ ወንድም እህቶች አሉ። ስለዚህ so እናንተ ቁጭ ብላችሁ የገንዘብ ቁጥር እየተናገራችሁ ሀብታም ነኝ ባለጠጋ ነኝ ምናምን ምናምን እያላችሁ ክርስትናችሁ ምን እንደሆነ ግራ እስኪገባን ድሃ መጥቶ የሚኖርበት እስካይሆን ድሃን የምታሸማቀቁበት ክርስትናችሁ ያዕቆብ ምዕራፍ 2ን አንብቡ። ድሃን የምታሸማቀቁበት ያዕቆብ ምዕራፍ 2ን ማንበብ በቂ ነው። Okay፣ ትተን ነው የመጣ ነው። እኛም የቤተሰቦቻችንን ሁሉን ነገር ትተን ነው የመጣ ነው እንጂ ማናፋት ይቻል ነበረ። እሱ እዛ አውልቀን መጣን አሮጌውን ሰው። አሁን እዚህ ወንድማማች ነን፣ ሁላችን እኩል የሆንበት የአንድ አባት ልጆች የሆንበት ነው። ስለዚህ ምንድነው የምፈልገው? ትክክል ከሆናችሁ አምጡ መረጃውን። ከዛ ውጪ ግን ዝም አልልም፣ ዝም ብዬ አላይህም። መረጃ በሌለ ስም ስታጠፋ ዝም አልልህም። ልታቁ የሚገባ የዋሃን የሆናችሁ ምንም መረጃ የላቸውም። ካላቸው ያሳዩና ምንድነው የሚደረገው? ንስሐ ነው የሚገባው። እንዲስተካከል ለምን ሆነ? በቃ ይስተካከላል። ተባረኩልኝ። በጣም ይቅርታ እናንተን አስቀምጬ እዚህ ጋር brother ኃይሌ አለ። ከዛ አጠር አጠር አድርጋችሁ ሀሳባችሁን አታስረዝሙ።
የተወደዳችሁ ሁላችሁ ያው አጭር ነው የማወራው። ጋሽ ያለ ጋሽ ግርምዬ ሰላም ነው ወይ? Jesus Love፣ ሌሎቻችሁ አዲስ አገልጋይ ዘሪሁን፣ ጸግሽ፣ አጋፔ፣ ስንቱ ጆዬ፣ ሁላችሁንም ሰላም። ከታች ያላችሁ እህቶች ወንድሞችን ሰላም ለእናንተ ይሁን። እኔ አንድ ቪዲዮ ለቅቄያለሁ አሁን ከ6 ሰዓት በፊት ማለት ነው። ማለት ከ6 ሰዓት በፊት ማለት ጠዋት አካባቢ አንድ ውሻ ራሱን በመስታወት እያየ የሚጮህ አይታችሁታል። እኛ አሁን እንደዛ የሆንን ይመስለኛልና ማለት እኔ ጆንን ለመቀጥቀጥ ስነሳ ለካ ራሴን ነው የምቀጠቅጠው። ክርስቲያን እንደዛ ነው ማሰብ ያለበትና እና ውሻው መስታወት ውስጥ እያየ ከራሱ ከውሻው ጋር ይጣላል ከሚያየው ከምስል ጋር እና እንደዛ አይነት የሆንን ይመስለኛል። እዚህ platform ላይ ያለን ወንድሞች ወንድምን ለመጣል ልክ ይሄ የያዕቆብ ልጆች እነኛ ዮሴፍን የሸጡት እና እዚህ ሚዲያ ላይ ወንድም የሚሸጡ ቃየሎች በዝተዋልና ቃየሎች እግዚአብሔር እንግዲህ ኃጢአት በደጃችሁ ታደባለች አደል ያለው ለቃየል እና አሁንም እያለ ያለው እግዚአብሔር ብትሰሙና ወንድም ብታደርጉን እያወራን ያለነው እናንተ ቃየል የሆናችሁ ወንድሞች ይገባችኋል። ወንድምን ለመግደል የምታሴሩ እየሰራችሁ ያላችሁ አሁን በቤታችሁ ምን እየሰራችሁ እንዳለ እናንተ ታውቁታላችሁ። እያንዳንዱን ወንድም የተባለ ላይ እየተሰራ ያለውን ሴራ እግዚአብሔር ስለሚመለከት ፈጥናችሁ ካልነገሳችሁባት ነገ ራሳችሁን ነው የሚበላው። በደንብ ስሙ የማወራውን። አንድ ፌስቡክ ላይ ከዚህ በፊት የሚመላለስ ዘንዶ አሳድጎት መጨረሻ ላይ የዋጣውን አይተኸዋል አይደል ጆዬ? በፊት ድሮ እንደዛ አይቻለሁ። እና ያሳደጋችሁ ጥላቻ ነገ ራሳችሁን ሊበላችሁ ስለሚችል በዚህን ያህል ልክ ጉድጓዱን አርቃችሁ ባትቆፍሩ እላለሁ። ምክንያቱም ነገ ያ ጉድጓድ የእናንተ እንዳይሆን እፈራለሁ። ስለዚህ ወንድማችሁን ስትደበድቡ፣ እህቶቻችሁን ስትደበድቡ ይሄ ክፋቱ ጨምሮ አድጎ ነገ ያው ክፋት እንዳይበላችሁ እፈራለሁ። እንደ ክርስቲያን እንደ ወንድም ነው ይህንን የምመክራችሁ። ከሰማችሁኝ፣ ካልሰማችሁኝ ግን ነገ ሲበላችሁ ታዩታላችሁ። አልነገረንም እንዳትሉ በጆ ቤት ይኸው እያወራው ነው። ተቀድቶ ይቀመጥ። ያደገው ያ ዘንዶ ሰውየውን እንደበላው አሳድጎት አሳድጎት ያሳደጋችሁት ክፋት መጨረሻው ራሳችሁን ነው የሚበላው እና ራሳችሁን እንዳይበላችሁ ተጠንቀቁ እላለሁ። ይኸው ነው ምክሬ። ተባረኩ።
እሺ ተባረክ brother ኪፐርስ። እንትን mute እንጂ ካደረጋችሁ እንኳን መጥፎ ከሆነ As a ክርስቲያን የማይመጥን ነገር ሲናገሩ block አታድርጓቸው። እሺ ዘርሽ ግርምሽን ላስቀድመው። ዘርዬ ምናልባት
እሺ፣ ችግር የለም አስቀድም።
እሺ
ችግር የለም አስቀድም።
ተባረክልኝ። እሺ ግርምሽ መቶ አለቃ።
ወገኖች እንደምን አላችሁ? ዘርዬ በጣም አመሰግናለሁ። ጆዬ ምቹ ቦታ አይደለሁም፣ ቢሆንም ግን ያው ግድ ስለሚለኝ ነገር ትንሽ ላውራ እና ለወገኖች እድል ልስጥ። በጣም ነው የሚያሳዝነው። እንደው እንግዲህ ክርስትናችን ማደግ ሲገባው ክርስትናችን አቅም ሳያጣ አቅም ልናሳጣው እየተሯሯጥን መሆናችን ያሳዝነኛል። በጣም በጣም ነው። ማን mute ያላረገ ሰው አለ? የሆነውን ኤደን ናት። ኤዱ mute አድርጋለች። እኔ እንግዲህ በመከራ ውስጥ ካሉ ወገኖች ጋር በመከራ መሆን ክርስትናም ስለሆነ ምርጫ የሱ ነው የሚሆነው። ግን ምንድን ነው እኔ አሁን በጣም ብዙ ጊዜ አሁን እንነጋገራለን እንዲህ አይነቱን ነገር። መሬት ላይ ደስ የሚል ክርስትና አለን። ክርስትናችን ቲክቶክ ላይ የተመሰረተ ቢሆን ኖሮ እናዝን ነበረ። ግን ክርስትናችን ቲክቶክ ላይ አይደለም የተመሰረተው፣ መሬት ላይ ነው። መሬት ላይ አለን ህይወት። መሬት ላይ ህብረት የምናደርግበት church አለን። መሬት ላይ በሁሉ ሁኔታ የጎንዮሽ የምንገናኛቸው መጽሐፍ እንደሚል እንደ ክርስትና የምንኖረው ኑሮ አለን። የክርስትናችን እንጂ አሁን ትላንትና በመጣ ቴክኖሎጂ ላይ የተመሰረተ አይደለም። ክርስትናችን እውነተኛ መሰረት በሆነው በጌታ በኢየሱስ ክርስቶስ ላይ የተመሰረተ ነውና ስለዛ እኔ ደስ ይለኛል። ክርስትናን እንደዛ ባይሆን ኖሮ አሉባልታ ሁሉ የመጣ ነገር ሁሉ ያጠፋው ነበር ማለት እኮ ነው። የመጣው ወጀብ ሁሉ ክርስትናችንን ያጠፋው ነበረ። ግን ክርስትና እንደሱ አይደለም። ክርስትና የኔና የአቤል ጆዬ ስትናገር ሁሌም በጣም ደስ የሚለኝ ነገር ክርስትናችን እዚህ ምድር የሚቀር አይደለም። ክርስትናችን እስከ ዘላለም ነው እና የኔና የአቤል ወንድማማችነት እስከ ዘላለም ነው። እና so what ዳጊ አቡና ቢደክም አዲስ ነገር አይደለም። ከአቡና በፊት in millions የሚቆጠሩ ወንድሞች ወድቀዋል፣ ደክመዋል። እና አንተ በምትነግረን አዋጅ ቆፍረን እንድንቀብረው ነው አቤልን? አንቀብረውም። እንደው ምናልባት የሚሰማም ከሆነ ደስ ይለኛል። ይሄ ወንድማችን ዳግማይና ያልከው መረጃ በእውነት ቢኖር እንኳን ክርስትና የሚቀጥል ነው፣ የሚቆም አይደለም። ለዛ የሚሆን treatment አለ። መጽሐፍ ቅዱስ ለደከመ ሰው እንዴት treat አድርገን አብረን እንደምንቀጥል ይመክረናል። መጽሐፍ ቅዱስ ሙሉ ነው፣ ምንም የጎደለው ነገር የለም። እኛ ወደዚህ ጌታ ስንመጣ ሙሉ ስለሆነ ነው። ይሄ ጌታ ቃሉ ሙሉ ስለሆነ ነው። እምነታችን የተመሰረተውም ቃሉ ላይ ስለሆነ ነው ወደ ክርስትና የመጣ ነው። የሰማነው ቃል በእምነት ስለተዋሃደ እምነት ከመስማት ነው እንደሚል የእምነታችን መሰረት መስማት ሆነና የሰማነውን ቃል አምነን የመጣ ነው እንጂ ክስ ሰምተን በክሱ መሰረት ወንድሞችን ጉድጓድ ውስጥ እንድንቀብር አልተጠራንም። እኛ እንደሱ አልተጠራንም። እኔ አሁን ምንድን ነው so what ምንድን ነው አለ የተባለው መረጃ ይቅረብ። ልክ ነው ጆዬ፣ ልክ ነህ። ይቅረብ ይቅረብ፣ መረጃው ይቅረብ። ቢቀርብም ከዛስ እንዴ ወንድምነቴ ከሆነ ወንድም ሆኖ ይቀጥላል እኮ። እንዴ ሲደክም ሲደክም ብቻ አይደለም ጆዬ ለእኔ ወንድምነቱ፣ ሲደክም ሲደክም ብቻ አይደለም አገልጋይ ዘሪሁን ለእኔ ወንድምነቱ፣ ኃይሌ ለእኔ ወንድምነቱ፣ አዲስ ለእኔ እህትነቷ፣ ጂሰስ ለእኔ እህትነቷ፣ ጸጋው አካሌ ለእኔ ወንድምነቷ፣ ኤደን ለእኔ እህትነቷ ስትደክም እስክትደክም ድረስ አለ። ደክማም እህቴ ናት፣ ደክሞም ወንድሜ ነው። ስለዚህ እና ምን ይጠበስ ነው ምን ይጠበስ? ወድቆም ደክሞም ቢሆን ኖሮ ወንድማችን ወንድም ሆኖ ይቀጥላል። ህርማችሁ እንድታወጡ ነው የምነግራችሁ። ያላችሁት መረጃ እጃችሁ ላይ ቢሆን እንኳን ለዘላለም በጌታ በኢየሱስ ክርስቶስ ያገኘነው ወንድማማችነት እዚህ ምድር ላይ የሚቀር አይደለም፣ የሚቀጥል ነው። ተያይዘን እንቀጥላለን። እኔ ብዙ ጊዜ ብያለሁ፣ ጆይ ሰምተኛል አንተም። ክርስትና ጥሎ ማለፍ አይደለም። ጥሎ ማለፍ track ላይ ወይም የ42 ኪሎ ሜትር የማራቶን ውድድር ነው ጥሎ ማለፍ። አንደኛ የሚወጣው ለመሸነፍ የዛ ጊዜ ጥሎ ያልፋል ወድቀህ ቢያይህም።
አንስቶ ልክ ጦር ሜዳ እንደሚታገል ወንድም ተሸክሞ ና 42 ኪሎ ሜትር ማራቶኑን አብረን እንጨርስ አይልህም። ጥሎ ያልፋል አትሌቲክስ ውድድር ላይ። ክርስትና ግን እንደሱ አይደለም ነው የምልህ። ክርስትና የወደቁ የደከሙ ወንድሞቻችንንም ተዛዝለን ተሸካክመን አይዞህ ወንድሜ ከዘላለም አትጎድልም ብለን ተረዳድተን ተባብረን ተጋግዘን የምንቀጥለው ነው። ስለዚህ ምን ይጠበስ ነው ምለው። ምን ይጠበስ? አቡናን አለ መረጃ በምትሉት መረጃ ግለጡት። እኔ ይናፍቀኛል፣ ደስ ይለኛል። መሬት ላይም ክርስትናችን አለ። የኔና የአቡና፣ የኔና የጆዬ፣ የኔና የተወሰኑ ወንድሞች ወንድማዊ ግንኙነት መሬት ላይም በግልጽ አለ። አቤል በዚህ ድካም ተገኝተሃል ብየዋለሁ። እኔ አይቆጨኝም፣ አልተገኘውም። ከዳጊ የሐሰት ክስ ይልቅ አሜሪካን አገር ቁጭ ብሎ እንደ distance ቁማርተኞች፣ የፖለቲካ ቁማርተኞች ከሚቆምረው ዳግማዊ ጥላሁን ይልቅ አጠገቤ ያለው አቤል አቡና ለእኔ ትልቅ ነው፣ ለእኔ ወንድሜ ነው። አቡዬ በዚህ ድካም ተገኝተሃል ብዬ ጠይቄዋለሁ። አልተገኘሁም አለኝ። ወንድሜ ነው፣ አምነዋለሁ፣ አብሬው ቀጥላለሁ። ቢደክምስ? ቢደክምም አብሬው ቀጥላለሁ። እንዴ ምን ይጠበስ? ምን ይጠበስ? አብራችሁ ደግሞ ከወደቀው ወንድማችን ጋር ከዳግማዊ ጋር አብራችሁ ውድቀታችሁን የምትተባበሩ እህቶች፣ ትላንት ዘመድ ትላንት እህት ሆናችሁ ዛሬ ደግሞ ጉድጓዱ ስለመቅበር ከቲክቶክ ላይ ለማጥፋት ብቻ አይመስለኝም ሩጫችሁ። ሁሌም እላለሁ ከምድርም ጭምር ለማጥፋት ነው። እኔ በጣም እንዲህ የመረረ ክርስትና መሆኑን ባቅ ኖሮ የዛሬ 30 ዓመት ክርስቲያን አልሆንም ነበር። ክርስትና እንዲህ መሆኑን ባቅ፣ ግን ክርስትና ደስ የሚለው እንደዚህ አይደለም። ክርስትና ተዛዝኖና ተዛዝሎ የሚኖሩት ኑሮ ነው። ክርስትና የደከመውን አይዞ ተብሎ የበረታው የደከመውን የሚያጽናናበት ነው እንጂ ክርስትና አንዱን ገሎ ሌላውን አንጠልጥሎ የሚቀጥሉት ጉዞ አይደለም። የሚቀጥሉት ጉዞ አይደለም። እኔ በጣም ነው ደስ የሚለኝ። በጣም እኔ አቡና ላይ የሚወረወሩ ድንጋዮች ሁሉ፣ አቡና የሚወረወሩ ድንጋዮችን ሰብስቦ መልካም የሆነ መጽሐፍ ቅዱሳዊ ግንባታ የሚገነባባቸው እንደሆነ አውቃለሁ። ወንድሜን በግልጽ አውቄዋለሁ። እግዚአብሔር በዚህ ዘመን እሱን ወንድም አድርጎ ስለሰጠኝ የምወደውን ጌታዬን እጅግ አድርጌ አመሰግናለሁ። በጣም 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 እስከ ዛሬ በ30 ዓመት ውስጥ ክርስትና ካወቅኳቸው ወንድሜ እንቁ የሆነ ወንድሜ ማን ነው ብትሉኝ አቤል አቡና ነው። ግልጽ የሆነ ግልጽ ግልጽ፣ ሲደክም ግልጽ፣ ሲበረታ ግልጽ፣ ሁለ ነገሩ ኑሮ ሳይቀር እቤት ጓዳው ሳይቀር ግልጥ ነው። አቤል አቡና እንኳን በዚህ ደረጃ ሊታማ ይቅር፣ እኛ ጠበቃው አይደለንም ለአቤል፣ ጠበቃ አለው እሱ። እኔ ለአቤል ጠበቃ መሆን አልችልም። አለውልህ ብሎ እውነተኛ ጥብቅናውን በመጽሐፍ ቅዱስ ያረጋገጠለት፣ በሕይወቱ ያረጋገጠለት ጠበቃ፣ ጌታ ጠበቃ የሆነለት ልጅ ነው አቤል አቡና። አንዳችንም ጠበቃ ሆነን አናስጥለውም ከሐሰት ክስ። የተመሰረተበትን የሐሰት ክስ የሚያስጥለው የራሱ የአቤል ጽድቅና ጌታው ነው፣ ጌታው ነው። እኛ ለጥብቅናም አልተሰበሰብንም። እዚህ አቤልን በተከሰሰበት ክስ ልንከላከልም በዚህ አልተሰበሰብንም። መቶ ምናምን ሰዎች፣ መቶ ምናምን ሰዎች። ምናልባት እድል ወስጄ በምናገረው በዚህ ንግግሬ ውስጥ ልናገርና ላስተላልፍ የምፈልገው መልእክት ጆዬ ምንድን ነው? ወንድሜ ዳግማዊ ጥላሁን አለ የምትለው መረጃ በእውነት በወንድማችን አቤል አቡና የተፈጸመ ድካም ቢሆንም ከአቤል ጋር ያለኝ ወንድምነት ይቀጥላል። በአንተ ክስ አቤልን ቆፍሬ ጉድጓድ አልከተውም። አብረው ተባብረው ጉድጓድ ሊቆፍሩ የሚውተረተሩ ወንድምና እህቶች እንዳሉ እናውቃለን። ይቀጥሉ፣ ግን አይጨምሩትም። እውነቱን ልንገርህ፣ አቤል እጅ ላይ ያለ ጽድቅ አለ። አቤል እጅ ላይ ያለ ቅድስና አለ። በቅድስናውና በጽድቁ እንዲኖር የሚያበረታ አምላክ አለው። አምላክ አለው። በስሙ የተጠራ ጌታ አለ። ምን ሆነሃል? ምንም ልታደርገው አትችልም። ምንም ምንም ሊሆን አይችልም። እና ብናገር ብዙ ብናገር ደስ ባለኝ ነበር። እንግዲህ ወንድሞችም በዚህ ስላሉ ጆዬ እንጸልይለት ለወንድማችን አቤል አቡና። አቤል አቡና በጣም የጌታ ሸክም ያለበት፣ በሁሉ አቅጣጫ ጌታን ናፍቆ የሚያገለግል፣ የወንጌል ጥማት እንጂ ሰዎችን የመግደል ጥማት የሌለበት። እኔ ይህን ታናሽ ወንድሜን በጣም ከምወደው አንዱ ባህሪ ተናግሬ ልጨርስ።
አንድም ቀን የአንድን ሰው ድካም እንደ መጽሐፍ ቅዱስ ያልሆኑ ሰዎችን በመጽሐፍ ቅዱስ ማስረጃ ይገልጥ እንደሆን እንጂ አንድም ቀን የሰዎችን ድጋፍ ማነው ድካም በዚህ ደረጃ አብጠልጥሎ መናገር የማይወድ፣ በጣም ትሁት፣ ሰዎች እንደሚሉት ትዕቢተኛ ያልሆነ ወንድም ነው። ይሄ ወንድም በጸሎት አብረነው ልንሆን ይገባል። በአገልግሎቱ አብረነው የተስማማችሁ ይህን መልእክት ስናገር ለምትቀበሉ፣ የማትቀበሉኝ ባለመቀበል መቀጠል መብታችሁ ነው። ለምትቀበሉኝ ነው ምነግራችሁ፣ ለምትቀበሉኝ ነው ማወራው። ይህንን በአገልግሎቱ ከአገልግሎቱ ጎን ልንቆም እኔ ነው ምልህ። እኔ እንግዲህ ምናልባት background ኤም ወታደር ነው። እስከ ሞት ድረስ ለመንግስት የታመንኩኝ ነበር። ላመንኩት ጌታ ደግሞ 10 ሞት ቢመጣ ዓላማዬንና አቋሜን የማይቀይር ጽኑ አቋም አለኝ። አቤል አቡና የዘላለም ወንድሜ ነው። ተባረኩልኝ።
ተባረክ ግርምሽ፣ ጌታ ኢየሱስ ይባርክ። አገልጋይ ዘርሽ ቀጥሎ ወንድሜ።
እሺ ጆይ thank you። እዚህ ውስጥ ያላችሁ ሁላችሁንም ሰላም ብያለሁ። እኔ ሁሌም ማለት ጆይ አንዳንድ ጊዜ የማያቸው እዚህ social media ላይ መውጣት ያለበት ብዬ የማስበው እኔ አሁን በአቤል ጉዳይ ብቻ ሳይሆን በሌሎችም ጉዳይ እዛም እዚህም ቤት ቲክቶክ ላይ የቲፎዞ አይነት መንፈስ አለና ማለት እንደ ወንድም መተያየት ብንችል፣ እኔ አቤል ወንድሜ ነው፣ አንተ ወንድሜ ነህ፣ ዳጊ ወንድሜ ነው፣ ሁሉ በክርስቶስ ወንድሜ ነው። አቤል ድካም ቢኖርበት ቅድም እንዳለው ግርምሽ ልንጸልይለት ልናበረታታው ይገባል። የወደቁ ወንድሞች አሉ እኮ፣ ማለት ወድቀው ንስሐ ገብተው የተመለሱ ወንድሞች አሉ። ደግሞ በተከሰሱበት ነገር ያልተገኙ ወንድሞች አሉ። በቤተ ክርስቲያን ውስጥ ሰዎች ሲደክሙም ሰዎች ሲበረቱም የቆየበት ዘመን አለ። ይሄ እውነት ነው። ወንድም ቢወድቅ ተቆርጦ አይጣልም፣ ወንድም ነው። ወንድም ሲደክም ወንድም ነው፣ ሲበረታም ወንድም ነው። አሁን የወደቀውን ሰው ለመምከር ለመመለስ ከሆነ እሰይ፣ እኔ አጥፍቼ ተመለስ ብትለኝ ጆይ መተህ እሺ እመለሳለሁ። አጥፍቻለሁ በቃ ንስሐ እገባለሁ ነው ትጸልይልኛለህ። ያ ሳይሆን አሁን ያለው ነገር ንስሐ የማስገባቱ ሰዎችን የመመለሱ ሳይሆን የአሸናፊ ጨዋታ ይመስለኛል። ማለት ኳስ ሜዳ እንደዚህ አይነት ጨዋታ ያለው አንዱ አንዱን አንዱን ጥሎ ጥሎ ማለፍ የሚባል ኳስ ሜዳ ውስጥ ያለ ጨዋታ ነው እና የትኛውም ክርስትና ውስጥ እንትን አይልም። እኔ ማለት በአመለካከት ላንስማማ እንችላለን፣ በትምህርት ላንስማማ እንችላለን፣ በብዙ ነገር ላንስማማ እንችላለን። ግን አማድ በሚባሉት ዋና በሚባሉት ነገሮች ላይ የምንስማማ ሰዎች ነው እዚህ ውስጥ ያለን ሁላችን በክርስቶስ ኢየሱስ ያመንን ሰዎች። Council ኡ አለ። Council ኡ ስር አማድ በሚባለው እውነት ተስማምተን የምንኖር ሰዎች ነን እና በጣም የመለያየት እንትኖች distance ኦቻችን አስፍተን ገበናችን ወጣ። አሁን እዚህ ቁጭ ብሎ አንዱ ቪዲዮ ይቀርጽና ያወጣል። ግርምሼ የተናገረውን ግማሹ ይቆረጥና ለሚፈለገው ዓላማ ይውላል። አንተ የምትናገረው ነገር ለሚፈለገው ዓላማ ይውላል። ምንድን ነው የተነሳበት እሳቤ? ምንድን ነው እያወራ ያለው? ሊያስተላልፍ የተፈለገው መልእክት ምንድን ነው የሚባለው አይደለም። ለምን የተሻለ ሆኖ ለመገኘት ነው። በእኛ መካከል አንድም የተሻለ ሰው እንዳለ አላስብም። እኔ የተሻለ ከሆነ ክርስቶስ ነው። በቃ ሁላችን በጸጋው የዳንን እንደ ወንድም ልንታይ፣ አንተ በምደክምበት እኔ ላልደክም እችላለሁ፣ እኔ በምደክምበት አንተ ላትደክም ትችላለህ። ስለዚህ አንዳችን አንዳችን ልናገዝ፣ አንዳችን አንዳችን ልንረዳ ነው የሚገባውና please እኔ እንደ ወንድም እንደ ታናሽ ወንድም እዚህ ውስጥ ያላችሁን ብትሰሙኝ፣ እኔ አሁን መብት ነው ጆዬ፣ አንተን መብት አከብራለሁ፣ ያንተን ሀሳብ አከብራለሁ፣ የግርምሽን ሀሳብ አከብራለሁ። ያላችሁ ቀረቤታ አብራችሁ ያሳልፋችሁታል። እንደ ወንድም ብዙ ነገር አብራችሁ ያሳልፋችኋል። ወጥታችሁ ወንጌል ሰርታችኋል፣ ብዙ ደክማችኋል። ይሄን ነገር ስትናገሩ ካሳለፋችሁት ከወንድማዊነት ካላችሁ ቀረቤታ ሊሆን ይችላል። አቤላን አንድ ቀን ነው በአካል አግኝቼው የማውቀው። ጆዬ አንተንም አንድ ቀን ነው በአካል አግኝቼ የማውቀው። ግርምሽን በጣም ረዥም ጊዜ አውቀዋለሁ፣ እሱ ላያገኝ ይችላል። ግን እኔ እንደዛ አይነት እንትን አይደለም ማለት አንተ ብታጠፋ ጆዬ ፊት ለፊት ይሄን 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 አጥፍታል ብዬ ነው መናገር ያለብኝ እና ቅድም እንዳለው ግርምሽ በውስጥ አውርታችሁ ሊሆን ይችላል። እናንተ በውስጥ ተነጋግራችሁ ደረታችሁ ነፍታችሁ የምትናገሩት ውስጥ ላይ አውርታችሁ እንደ ወንድም ተነጋግራችሁ መታችሁ ሊሆን ይችላል። ግን ደክሞስ ቢሆን አቡና እዚህ ጋር ያጠፋው ጥፋትስ ቢኖር ምንድን ነው የሚሆነው? በቃ ንስሐ ነው የሚገባው። ከዛ አለቀ፣ ተፈጸመ እኮ። መሆን ያለበት ከሱ ይልቅ እንደዚህ ሚዲያ ላይ ወጥተን እንደዚህ አይነት ምልልሶች ከምንመለስ ጆዬ ርዕሱን ቀይረ ነው ወንጌል የሚሰራብን። ለምን አሁን በጣም ርዕስ የሚያስቀይሩን ከዓላማ ከጉዞ የሚያጓቱን በጣም ብዙ ነገሮች አሉ። እዚህ ቤት ውስጥ አሁን ተቀምጦ እየሰማ ያለ ሰው የእውነት ማለት ነው ጆዬ 100 ምናምን ሰው እየሰማ ነው። አንተ ትምህርት ጀምር፣ አቤላን ከሚደግፍ ሰው ጀምሮ ይወጣል። ሀሳቡ የሚገዛው ሰው ለምን ወሬ ክፉ ነገር ሰው እንደሚገዛው አላውቅም። በቃ የሆነ ሰው ውድቀት እኔ ትናንትና ማታም live አገልግዬ ወጥቼ እየሰማው ነበር፣ እያየው ነበር። እዛ ቤት ውስጥ ወደ 800 ምናምን ሰው ነበር። ጠዋትም ዩቲዩብ ላይም ገብቼ ሳይ ብዙ ሰው ነበር ሲሰማ የነበረው። ግን ወንጌል ተማሩ ቁጭ ብላችሁ ወንጌል ስሙ ሲባል ማንም ሰው አይሰማም፣ ጥሎ ነው የሚሄደው። ይሄ ሁሉ ነገር የመጣው ቲፎዞች ስለሆን ነው። የሆኑ ሰዎች ደጋፊ ስለሆነ ነው። የአቤል ደጋፊ መሆን አይጠበቅባችሁም።
ዳጊም ደጋፊ መሆን አይጠበቅባችሁም። እንደ ወንድም እርስ በርሳችን ልንዋደድ፣ እርስ በርሳችን ልንቀባበል፣ እርስ በርሳችን ልንፈቃቀር የሚገባን ብዬ የማስበው። መቼም እጆቻችሁ ላይ ያሉ ጣቶች አሉ አይደል? አንዱ ጣታችሁ ቢታመም ሁሉ አካል ነው ሐኪም ቤት የሚሄደው። ስለዚህ እኔ የሚገባኝ አቤል አቡና ደክሞ ቢሆን ወንድሜ ነው፣ በክርስቶስ አካል ውስጥ ማለት ነው። ለሁላችን ክርስቶስ ሞቶልናል። ስለዚህ በእንደዛ አይነት የምናስብ ከሆነ ለሁሉ ሰው እኩል ርኅራኄ፣ እኩል ፍቅር ልናሳይ ይገባል። አንዳንዴ የሆነ side በጣም ሲለጠጥ እፈራለሁ ማለት ሌላውን ሰው ለምሳሌ ዳጊን አቤላን እየከሰሰ ያለው ዳጊን ወደ መጥላት ውስጥ እንዳትሄዱ ብዬ እፈራለሁ። ጆዬ፣ እኔ ቅድም ብያለሁ። እናንተ ካላችሁ ቀረቤታ ካላችሁ ወንድምነት ተነስታችሁ ስለምትቀርቡት ለአቤላ ልትከራከሩ ትችላላችሁ። እሱ መከራከር መብታችሁ ነው። ግን እንደዚህ አይነት ሌሎችም ሰዎች ጋር ዳጊም በተመሳሳይ ወንድማችን ስለሆነ አጉል ጥላቻ ውስጥ ከምንገባ ወደ መተናነጹ አንድ ወደምንሆንበት ነገር ለምን ያየሁት አሁን ከዚህ በፊት ይሄ ነገር የተፈጠረበት ዘይት ሻጮች ምናምን ነገር በሚባልበት ዘመን ነው። የሆነ ጊዜ ይቅርታ ተባብለው ምናምን ደስ ብሎን ነበር፣ በመታረቃቸው ይቅርታ በመጠያየቃቸው ምናምን ነገር ደስ ብሎን ነበር። ስለዚህ አሁንም እንደ 2017ን ይሄን ነገር አጥፍተን አጥብበ ነው ማለት ነው። አቤላ ጋር ድካም ካለ፣ ዳጊ ጋር ድካም ካለ ተነጋግረው ድካሞቹን ፈተው እያንዳንዱ ሰው ያለውን ነገር ፈተን ወንጌሉን ለመስራት እንደ ክርስቲያን አንድ ህብረት ኖሮን መቼም ተመልከት ጆይታ ያለ የትኛው ኦርቶዶክሳዊ ነው የሆነ አንተ አንድ ኦርቶዶክስ ወንድም ሲሳሳት አይ እንደሱ ሌላ አልፈልገው አይደለም ብሎ ነው የሚከራከር። እኛ ጴንጤ ግን አንዱን አንዱን ነው የምናሰጠው። ይሄን ማድረጋችን እውነተኝነታችን ልናሳይ ሊሆን ይችላል የምናደርገው። አንዳንዱ ግን እኔ ከወንድሜ የተሻልኩ ነኝ ብሎ ለማሳየትም ስለሆነ ስለዚህ እሱን ትተን ፍቅር ሊበልጥ ፍቅር ሊቀድም ይገባል። መዋደድ ሊኖረን ይገባልና እነዚህን ነገሮች ብናደርግ የምንፋቀርበትን አንድ የምንሆንበትን ነገር ብናበጅና እሱን እያሰብን ብንሄድ ርዕሱንም ብትቀይረው እኔ ደስ ይለኛል። ጆይ ማለት በቃ ካልደከመ እኮ አልደከመም። ብዙ ለእናንተ መናገር አይጠበቅባችሁም። ንጽህናው እነኛ ሰዎች አያወጡም አያወጡም፣ የሆነ ቀን እናወጣለን እንዳሉ ሊያወጡ ይችላሉ ካላቸው፣ ከሌላቸው ደግሞ አያወጡትም። ይሄ ርዕስ ሊሆን አይገባም ብዬ ነውና ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ተባረክልኝ ጆይ።
Thank you አገልጋይ ዘርሽ፣ ተባረክ። ጌታ ኢየሱስ ይባርክ። እንግዲህ ይሄ የእኔ የዛሬ ምንድን ነው OBS ነው። በቃ የኔ ምልከታና ፍላጎቴ ነው። ምን ማለት ነው? ፍቅር ላይ ትኩረት አድርገን በመኖርም በትምህርትም እናስተምራለን እንኖራለንም። ምንም ዳጊን እኔ የማከብረው መወደው በጣም መወደው እንደውም ከአንተ ጋር አላወራም ሁሉ ያልኩት የማከብረው ሰውና የምወደው ሰው ነው። አንዴ ሁለቴ የሆነ ተወሰነ ቀን አውርቻለሁ። ከዛ በኋላ እንደ ወንድም የሚመለከት ሰውን የሚመለስ እና የሚተው ምናምን ስላይደለ ተውኩት። በቃ አቁሜያለሁ። ያን አይደለም እኔ አሁን እዚህ ጋር ማንም ሰው ሰውን እንዲጠላ አናበረታታምም፣ ቲፎዞም አይደለም። ነገር ግን እኔ አቤል አቡና አብረን እየሰራን ነው ወንጌልን አይደል? አብረን ያለ ነው። አብረን እንትን አንዴ ጫታም አንዴ ምናምን እየተባለን አይደል? አዎ። ይሄንን አቤል አቡና አደረገ የተባለውን መረጃ ለምን አታመጡትም ነው። እኔ እናመጣዋለን ተብሏል። በቃ ያምጡት። ካልሰራ አልሰራም ሳይሆን ነው መምጣት አለበት። ካልመጣስ አይ በቃ የለም አውቀን ነው ዋሽተን ነው መባል አለበት። ይህ ባልተባለበት እሱ ልጁን ብቻውን አብጠልጥሎ የሆነ እሰይ በሚል ጭፈራና በቂም በቀል ለሚሄድ ትውልድ እድል ልሰጠው አልፈልግም። በእኔ በኩል እድል ልሰጠው አልፈልግም። ምክንያቱም አውቀዋለሁ። በምን ያህል ታውቀዋለህ? በደንብ አውቀዋለሁ። ብዙ ጊዜ ተናግሬያለሁ። ቀርባችሁ እዩት ከፈለጋችሁ ብያለሁ። ምንም ያካብደው ነገር የለው ምናምን፣ ሁሉ ነገሩ ፊት ለፊት ነው። ካልተመቸው ይሄ ነገር አልተመቸኝም ይላል። ሚዲያ ላይ መጥቶ በተናገረው ከተሳሳተ እንኳን ተሳስቼ ነበር ይላል። ተሳስቼ ነበር ያለውን እንኳን ወስዶ ተሳስቼ ነበረ እንዳይል ከተሳሳተ እንኳን አድርጎ የሚቀጠቅጡ ወንድሞች የሚባሉ እኔ አላቅም። እንደዛ ቢሆን የቤተሰባቸውን ነበር እያወጡ የሚያሰጡት። ይሄ ትክክል አይደለም። ይሄን ከእናንተ ከቆያችሁ ጴንጤዎች እኔ አልጠብቅም፣ እኔ አልጠብቅም። ብዙ ነገር ከእናንተ እንማራለን ብዬ አስባለሁ። እንደገና የዓለሙን ሕይወት አውቀዋለሁ፣ የዱርዬነቱንም እንትን አውቀዋለሁ። እንደገና ሌላም ቤተ እምነት ውስጥ ስለኖርኩ አውቀዋለሁ። ግን እዚህ አሁን ያለውን አይነት ነገር አይቼ አላውቅም። ሰው እኔ ምን እያልኩ ነው ያለሁት? ካለ አምጡት፣ ከሌለስ ለምን ስሙ ይጠፋል? So ምን ይደረግ? አንተ ምንድነህ ለአቤል አቡና ወንድም እና ምንድነው አሁን ቢመጣስ መረጃው እገስጸዋለሁ። ሰውን እያመነዘረ እንዲያገለግል ማንንም አልፈቅድም፣ ማንንም አልፈቅድም። እኔ ሳሎን Bible ኡ ስለሚል ወንድም ነው ይገሰጻል። ከዛ በኋላ ይህን ነገር አጥፍቻለሁ ብሎ ንስሐ ይገባል። ከአምላኩ ጋር ይጨርሳል። ከዛ በኋላ ደግሞ በሚሄደው መንገድ አብሮን ያገለግላል ማለት ነው። አንድ ሰው ግን ይሄ ስለሌለ እርግጠኛ ስለሆንኩ ነው የሚጠይቀው። ላደረገና እንዲህ ቢፈጸምበት አንድ ሰው ግን ተደርጓል፣ okay፣ በንስሐ ይመለሳል፣ እጸልይለታለሁ፣ አለቀ። ከዛ ውጪ ግን ፖለቲካ በክርስትና ውስጥ ላየው ልሰማው አልፈልግም። አየ፣ ጴንጤነት በእናንተ ስለማይብራራ ነው። ዘይት መሸጥን፣ ዘይት ላይ ጸልዮ መሸጥን እነግርሃለሁ፣ መቼም ሊቀጥል ሊያንሰራራ እስከማይችል ድረስ council ሕግ ነው ያወጣው። የአብያተ ክርስቲያናት ህብረት መተዳደሪያ ደንቡ ላይ እንዲህ ይላል፣ ዘይትና ፎጣ ጨርቅ የሚሸጡ ከሆነ በህብረት ውስጥ አይታቀፉም ነው የሚለው። የመጀመሪያ የምታነበው የአብያተ ክርስቲያናት ህብረት መተዳደሪያ ደንብ። አጋር ለመሆን እንኳን ሄደህ ስጠይቅ ታነባለህ፣ ግዴታዎች ትገባለህ፣ ትፈርማለህ። አዎ፣ ዘይት መሸጥ የተጸለየበት ብሎ ማድረግ፣ ይሄ ማድረግ ፈጽሞ የተከለከለና እርግማን እንደሆነ የአብያተ ክርስቲያናት ህብረት መተዳደሪያ ደንብ ላይ ያለ ግዴታ የምትፈርመ ነው። Okay፣ council ውስጥ ብትለኝ እንደዚህ ሆኗል። ይህንን አሁን በዚህ ልታስቆመው አትችልም፣ እነግርሃለሁ። ካደረግክስ ፍቃድ እስኪነጠቅ ድረስ ተደርሷል። አይደል? ጆይ ጭሮ የሚባል አሁን ከኛ አይደለም ስለተባለ ነገ መልሼ ስለ ጆይ ጭሮ እንዳላወራ ሆኛለሁ። እግዚአብሔር ይመስገን። ማንም ሰው ወንጌል እየሰበኩ ስለ ጆይ ጭሮ እየተደነሳችሁ ሲለኝ አልሰማህም። ከፈለክ ይኸው መረጃ ብዬ ያሳያለሁ። አየህ፣ ይህንን በዚህ ልታሻሽለውና እነዚህ ልጆች ጸጥ አስብለን አቤል አቡናን ጸጥ አስብዬ ይሄን አስቀጥላለሁ የሚል ዓላማ ካለ አይሆንም። አይ የለኝም ዓላማ ብትል ደግሞ አይ አለ፣ በደንብ አለ። እንዳለ የሚያስታውቀው ለምን መሰለ? ልክ አይደለም ብለህ በዚህ ጉዳይ ላይ ለአምላክ ቃል ስትቆም አልታየም። ሚዲያ ላይ ስለሆነ የግል ድካም በቤት ውስጥ ሰው በስጋ የሚደክም፣ በቤተ ክርስቲያን ውስጥ የሚያልቅ፣ በቤተ ክርስቲያን ውስጥ በመገሰጽ የሚያልቅን ነገር ግን አደባባይ ይዘህ መውጣት ያ የወንጌላን አማኞች ትምህርትም አይደለም፣ ተደርጎም አይታወቅም። ተደርጎም አይታወቅም። እኔ አላየሁም እስካሁን። ብዙ አገልጋዮች እንትን ሲሉ፣ ብዙ ባለትዳሮች ችግር ሲፈጠር እናማክራለን፣ እንጸልያለን፣ እስኪቆሙ እስኪታነጹ ክስ ከውስጣቸው እስኪወጣ በእግዚአብሔር ቃል እያጽናናን ቀጥቅጠን አብረን ነው የምንጸልየው። በዚህ አጋጣሚ የወንጌላን አማኞች እኔ አንድ ቀን ወድቄ ብገኝ ገበናዬን አደባባይ ነው የሚያሰጡት ብላችሁ ፈርታችሁ የቆማችሁ ሰዎች ልንገራችሁ፣ no, no, no፣ እንደዛ አይደለም። የወንጌል አማኞች በቤተ ክርስቲያን ውስጥ ችግር ተፈጥሮ በኃጢአት፣ ኃጢአትን አትደግፍም፣ ዝሙትን አትደግፍም፣ በፍጹም strict ነው። ከወደክ ግን ምንድን ነው የሚደረገው? አገልጋይ ይሰጣል፣ ቤተ ክርስቲያን ውስጥ ትገሰጻለህ። ከዛ በኋላ ርቀት እንድትፈጥር ይደረግ፣ ይጸለይልሃል፣ ክትትል ይደረግልሃል፣ መልሰህ ትነሳለህ እንጂ እንደዚህ የለም። ይህን ደግሞ አቤል አቡናም የማንንም ሰው አድርጎ አያውቅም። አማን ሻሎምም እንደዚህ አይነት ነገር እኔ ሲያደርግ እኔ እንግዲህ እስከማውቀው አላቅም፣ እኔም አድርጌ አላቅም ይሄን ነገር። ግን የሐሰት ትምህርትን ዘይት መሸጥ እቀጥላለሁ ብለህ ከሆነ አትቀጥልም ነው የምነግርህ። አትቀጥልም። የማትቀጥለው ፍቃድ እስኪነጠቅ ድረስ እናደርጋለን። ፍቃድ እስኪነጠቅ ድረስ እናደርጋለን። ይሲ በድብቅ ልታደርገው ብችል እንኳን አትችልም ነው የምልህ። አትችልም፣ ይሄን አትችልም። ይሄ ትምህርት ነው። ይሄ ልምምድ የሐሰት ትምህርት፣ ስላሴን ክደ የ Only Jesus ትምህርት እያስተማርክ እቀጥላለሁ ብትል ከኛ አይደለም እስኪባል ፍቃድ እስኪነጠቅ የማድረግ access ኡም አቅሙም አለን አለን። ስለዚህ አታስቡ። እኔ እሰራዋለሁ። አቤል አቡና ባይኖር ማንም ባይኖር እኔ እሰራዋለሁ። ይሄንን ግን ወንድሜ አቤል አቡናን በዚህ ክስ የከሰሳችሁት መረጃ የላችሁም ነው ምላችሁ። አሳፍሩኝ እስኪ አሳፍሩኝ፣ አውጡና ከዛ ልፈር። ኦ ባለፈው እንዲህ ብያችሁ ነበረ ብዬ አፍሬ ይቅርታ ልጠይቃችሁ። ምን ችግር አለ? ለምን እንደዚህ ትላለህ ካልከኝ የእናንተ ክርስትና ያ ስለሆነ፣ እናንተ ጋር ያለው ክርስትና ያ ስለሆነ፣ ይሄንን ማድረግ ስለሆነ ክርስትናችሁ። Okay፣ የስህተት ትምህርትን አትቃወሙም፣ ዘይት መሸጥን አትቃወሙም። ነገር ግን የደከመ በስጋ የሆነ ካገኛችሁ አደባባይ ላይ ይዛችሁ መጣችሁ መረጃ አለን የምትሉ ስለሆናችሁ፣ okay፣ ብዙ መረጃ ይዛችሁ አናታችሁ እስኪያዞራችሁ መኝታ እስኪከለክላችሁ እንቅልፍ ነስቷችሁ የነበራችሁ ወንድሞች ሰውና ሰው አጋጭታችሁ አለያይታችሁ እናንተ ደግሞ ጻድቅ ሆናችሁ ለዛ ሰው ፍቅር ሆናችሁ የታያችሁ መወዳችሁ ወንድሞች እግዚአብሔር ምን ይላል? እግዚአብሔር አይፈርድም ወይ? እኔ ምስክር ነኝና፣ እኔ ምስክር ነኝና ይህን የዋህ ልጅ ምንም የማያውቅ ከፍቅር ውጪ በዛ ከመሰደብ ውጪ ለዛ አገልግሎት ምንም የማያውቀውን ምን አድርጋችሁ እንደለያችሁት እናንተ ታውቃላችሁ። ካልሆነ ማለት ነው በውስጥ እናወራዋለን። እኔ እንትን የለኝም። ለእናንተ ያለኝ ፍቅር መቼም አይቀንስም። መቼም ግን በእግዚአብሔር ፊት ቆማችሁ ትጸልያላችሁ ወይ? ከጸለያችሁ እግዚአብሔር ምስክሬ፣ ከጸለያችሁ ማለት ነው። አዎ ጌታ ይሰማኛል ካላችሁ እኔ ያን መንገድ አልከተለውም። ለዘላለም ነው የምልህ፣ ለዘላለም አላነበብኩም። እንደዛ ወንድምና ወንድም አጋጭተ መረጃ አሳይተ ከዛ አንተ ሄደ ፍቅር አያያያ አይሆንም ነው የምልህ እኮ አይሆንም። እግዚአብሔር አይሰማህም። በምድር ላይ ያላችሁ ስኬት የሰማይ ስኬት እንዳይመስላችሁ፣ እግዚአብሔር ተስማምቶ እንዳይመስላችሁ፣ በሱ አታስቡ። ጽድቅ ከሆነ መረጃ አሳይተ አይምሮውን manipulate አድርገ ለይተ የሚያየውን ነገር ክፉ ነው ብሎ ያንን እንኳን ሳያወራ በሌላ ጉዳይ ያወራ ነው ወንድም ለመግደል ለማውጣት የተደረገ ሴራ የመጀመሪያው ምስክር እኔ ነኝ። እቀጥላለሁ ማለት ነው። በዚህ ነገር እቀጥላለሁ። በማን ፊት? በእግዚአብሔር ፊት እቀጥላለሁ። እግዚአብሔር ሆይ ተመልከት እላለሁ። ተመልከት፣ ይህም የምወደው ወንድሜ ነው፣ ይህም የምወደው ያችም ያችም። በደንብ ስማኝ፣ በደንብ ስሙኝ፣ በደንብ ስማኝ። ንስሐ ገባው ምናምን ምናምን አይሰራም። አየው፣ ይህ ልጅ ዘመኑን ሁሉ ሲሰደብ ነበረ። ስለ ዮናታን አክሊሉ የሚሰደብ ዮናታን የሚወደው ወንድም ነው። አለቀ። እስካሁን ድረስ እንደሚወደው ነው የማውቀው። እባ የሚያየው ልክ አይደለም ብሎ ልክ ያልሆነ ያየውን ነገር ልክ አይደለም ማለቱ አያስኮንነውም። ግን ለዮናታን ጠላት እንደሆነ አድርጋችሁ እናንተ ወዳጅ መስላችሁ ያላችሁ ጥንቃቄ አድርጉ። እግዚአብሔር አምላክ ይፈርዳል። እኔ ምንም አልልም። እዚህ ድረስ ተሰምቶኛል። እዚህ ድረስ ተሰምቶኛል። ክርስትና ይሄ ከሆነ ዛሬ የእናንተን group የእናንተ ያላችሁበትን የክርስትና ማዕቀፍ ራሱ ከዛሬ ጀምሮ አልፈልገውም፣ አልፈልገውም። ብዙ አሉ ክርስትናን ያሳዩኝ፣ ከእነሱ ጋር ነው ህብረቴ። Okay ህብረቴ። ስለዚህ አዝናለው፣ ግን አዝናለው፣ አዝናለው ኢየሱስን እየጠራ አዝናለው። ወንድምና ወንድም ካጋጩ በኋላ ወዳጅ መምሰልና ጻድቅ መምሰል አዝናለሁ። ለምንድን ነው ለአቤል እንዲህ የምትለው? በዚህ ጉዳይ ንጹህ ስለሆነ፣ ንጹህ ስለሆነ አለቀ። ንጹህ ለሆነ ሰው ደግሞ ምስክር መሆን ከውጭ ዘንድ ምስክር ያለው ይሁን ስለሚል ከድካሙ በስተቀረ ሌላ ነገር አይኖርም። ከእናንተም ጋር ከእንሱም ጋር ከሁላችሁም ጋር እስከ መጨረሻ እንደ ወንድም ከተቀበላችሁኝ አለው ወዳችኋለሁ። አይ እኛ አንፈልግም አንተ ብላችሁ ካወገዛችሁኝም አውግዙኝ፣ ችግር የለብኝም። እኔ ግን እስከ መጨረሻ እወዳችኋለሁ። ለምን አድራሻ ሲሆን ለምን አይሆንም? እኔ ምን አገባኝ? እወዳለሁ። መውደድ እንጂ ውስጥ የገባው ፍቅር እንጂ ውስጥ የገባው ጌታን ሳቅ ሌላ አይደለም። ክርስትና ፍቅር ነው የምለው ለውጦኝ ስላየው ተጋግጬ አይደለም። ፍቅር ውስጥ የፈሰሰ እኔ አላቀውም። እኔ ራሴ ለራሴ ግራ ነው የሚገባኝ እና አንዳንዴ የምደነግጠው ለዛ ነው። ሰው ፍቅር ሲያጣ ምኑ ነው ነው የምለው። ስለዚህ ከዛ አንጻር ነው ዘርሽ እኔ እፈልጋለሁ ይህን መረጃ ወንድሜ መገሰጽ እፈልጋለሁ። 100% እርግጠኛ ነኝ። እርግጠኛ ስለሆንኩም ነው ርዕሱን ይዤ የገባሁት ለዚህ ነገር። Thank you ጸግሽ።
ቆይ ጸግሽ ይቀጥላል። እንግዲህ ታላቅነቴን ልጠቀም ለ30 ሰከንድ፣ ብዙ አይደለም። ምናልባትም ለዘርሽ አንድ የማስተካከያ መልእክት ተናግሬ ልውረድ። ጆዬ፣ ብዙ ጊዜ እኒሄ ነገር እንደው እንዳይደጋገምና ሰዎችም በተሳሳተ መልኩ understand እንዳያደርጉን ብዙ ጊዜ አቤል ሲከሰስ ብቅ ብቅ የምንል ሰዎች አለን፣ ምናልባት የቅርብ የምንመስል ሰዎች። እና እኔ በዚህ እድሜ ከወንጌል ውጪ ለማንም ወገንተኛ አይደለሁም፣ ልሆንም አልችልም። እና አንዳንድ ጊዜ ለአቤል side ስንይዝ ቅድም ዘርሽ እንዳለው እውነት ነው፣ መጽሐፍ ቅዱሳዊም ነው። በዛኛው በከሳሽ መደብ ላይ የመጡትን ሰዎች እንጠላለን ማለት እንዳልሆነ ብዙ ሰው እንዲረዳ ፈልጋለሁ በግሌ። እንደዛማ ካልሆነ ክርስትናችን ጥያቄ ውስጥ ነው ያለው። እኔ ስለ አቤል ለምንድን ነው የምትሟገተው ቢሉኝ በአቤል ውስጥ ስላየሁት አገልግሎት ነው። አገልግሎቱን protect ለማድረግ ነው። ወንጌሉ እንዲቀጥል፣ በአቤል ውስጥ ያለው የወንጌል ስራ እንዲቀጥል ካለኝ ጥማትና ፍላጎት እንጂ እኔ አቤል አቡና ከደከመ ልክ ነው ደክሟል ብዬ ደከመ ሰው treat በሚያደርገው በመጽሐፍ ቅዱስ ቃል መሰረት treat አደርገዋለሁ፣ ላደርገውም እገደዳለሁ። አሁንም እኮ እያልኩ ያለሁት እኔ ምናልባት ዳግማዊ ጥላሁንና እኛ ሀሳባችን አንድ ሆኖ መገለጣችን የተገለጥንበት መገለጥ ነው አንድ ያልሆነው። ስለዚህ የፈለገ ቢሆን እኔ በአቤል ያየሁትን፣ ልክ ዮሐንስ ነው እንደዛ የሚለው አይደለም፣ በዓይኖቻችን ያየነውን እጆቻችን የዳሰሱትን እንዳለው እኔ ያረጋገጥኩት የወንጌል አገልግሎት የወንጌል ሸክም አቤል አቡና ጋር አለ። ምናልባትም አንዳንዶች የሆነ ሰዓት ላይ ሞቅ ሲላቸው አቤል አቡና እውነተኛ ወንጌላዊ ነው ብለው በኋላ ደግሞ ወንጀለኛ ነው እንዳሉት ሀሳቤን አልቀይርም። አቤል አቡና ትላንትናም ወንጌላዊ ነው፣ ነገም ወንጌላዊ ነው የሚል እምነት አለኝ። ይሄን boldly ስናገር ለምንድን ነው? ከወንጌል አንጻር ነው። ወንጌሉን ምን ይጠቅማል፣ በምን approach፣ በምን ንግግር ብንናገር ምን ይጠቅማል ከሚለው አንጻር ነውና ምናልባት please እንደው ባካችሁ እኔ እና እዚህ ያለን ሁላችንም ወንድማማችነታችን መጽሐፍ ቅዱሳዊ እንጂ የግል ስሜቶቻችንን ተከትለን አይደለም። አንድም ቀን እኔ ዳግማዊ ጥላሁንን ይድፋ ብየው አላቅም። ይኸው ጆዬ አለ፣ ጆዬ አለ። እንደ ቤተሰብ ቁጭ ብለን አንድ table ዙሪያ ላይ በተመካከርንበት ምክክር ላይ ይኸው ሁላችሁም ስሙ፣ ስለ ወንድማችን ዳግማዊ ጥላሁን ጸልየናል። ስጸልይ ለምን ወንድሜ ነዋ ዳግማዊ ጥላሁን ጸልየናል፣ ጸልየናል። አቤል አቡናን ሲከስ ሲከስ ዳግማዊ ለእኔ ጠላት የሚሆንበት ምንም ምክንያት የለም። ሐሳቡን ነው። ሐሳቡ ልክ አይደለም ነው። በሐሰት ላይ የተመሰረተ ወንጌልን የማስቆም እርምጃ ነው። እሱን ነው የምንቃወመው ለማለት ነው። ጆዬ ለዘላለም ነው የምወድህ። ተባረክልኝ።
ተባረክ ግርምሽ፣ ጌታ ይባርክ። ጸግሽ፣ ከዛ ሙሌ ማን ነው ኤደን፣ ከዛ ሙሌ፣ ከዛ ማን ነው ምህረት የበዛላት እንደመጣጣችሁ ከተሳሳትኩ በጣም ይቅርታ፣ በጣም sorry። ወዳችኋለሁ። By the way ፍቅሮች፣ ፍቅሬ አይለወጥም እናንተ ላይ። ዳግዬም ብትሆን ወዳለሁ። ጸግሽ።
እሺ ጆዬ፣ ሁላችሁም ጋሽ ግርምሽ ከላይም ከታችም ያላችሁ እነ ሙሌ ስማችሁን ሁላችሁም ባልጠራ sorry፣ ሰላም ብያችኋለሁ። ያው አይተናል፣ ሰምተናል። እንግዲህ ሚዛናዊ ለሆነ ከወገንተኝነት በጸዳ መንገድ ነገሩን ግራና ቀኝ አይቶ ለሚፈርድ አካል ለንጹሕ ሕሊና ትተነዋል ፍርዱን። ምናልባት ከቤቱ እየተስተጋባ ያለውን ነገር በጠቅላላ እጋራለሁ። የኔም ሀሳብ ነው። ጆዬ ይህንን እድል ስለሰጠኸኝ ጌታ ኢየሱስ ይባርክ። ቤት ከፍቼ ሀሳቤን መግለጽ ስለማልችል ስለ እውነት ስል የምመሰክረው ነገር ግን አለ። ከቤቱ ምናልባት ይዘው የገባኸውን ርዕስ እጋራለሁ። ከቤቱ እየተንጸባረቀው ያለውንም ሀሳብ እጋራለሁ። በቅርበት እንደመከታተሌ ብዙ መናገር እችላለሁ። እንደያካሄዱ መልስ እሰጣበታለሁ። ግን ትላንትና ስሜ mention ተደርጓል እና ጸጋው አካሌ ተብሎ ከአንዴም ሁለቴ mention በተደረገበት መንገድ ላይ ግን ምናልባት ከእናንተ የተለየ ምላሽ መስጠት ስላለብኝ sorry ከርዕስ ውጭ ቢሆንም በገንዘብ ልውውጥ ላይ ወንድማችንን ለመክሰስና አገልግሎቱን ለማሸማቀቅ የተኬደበት ርቀት በጣም አዝናለሁ። አንደኛ የገንዘብ ልውውጦች ህጋዊ በሆነ መንገድ ሰውን ለመክሰስ አደባባይ በዚህ ልክ ሲወጣ በሰነድ ወይም በሌሎች ማስረጃ በሚመስሉ መንገዶች ማቅረብ ተገቢ ነው ብዬ አስባለሁ። ይህ ባልቀረበበት ሁኔታ ስሜን ጠቅሰህ በመናገር ወንድማችን በጣም አዝናለሁ። ስለ እውነቱ ግን ለእነሱም ባይሆን ምላሹ ለእግዚአብሔር ቤተሰቦች፣ እውነታውን ለማወቅ ለምትፈልጉ ግለሰቦች ግን ስለ እውነት በእግዚአብሔር ፊት ሆኜ ነው የምመሰክረው። የተጠቀሰ ገንዘብ አለ። ምናልባት አንዳንድ የገንዘብ ሂደቶች በጸጋው በኩል ይተላለፋሉ ተብሎ የተባለው ነገር የበሬ ወለደ ድርሰት ነው። አዝናለሁ። ይህንን ድርሰት ያመነጫችሁ፣ የትራንስፖርት አገልግሎት የሰጣችሁ፣ ነገሩን ደግሞ ግራና ቀኙን ሳታዩ አደባባይ ላይ ያወጣችሁ ፍርዱን ለሕሊናችሁ shame ነው። በዚህ ልክ በ21ኛው ክፍለ ዘመን የማይመጥን አካሄድ ነው። ይቅር ይበላችሁ። ከዚህ በላይ ምንም ለእናንተ ምላሽ አልሰጥም። እግዚአብሔርን፣ መንፈስ ቅዱስን፣ ሕሊናችሁን ገፍታችሁ እኔን ትሰማላችሁ ብዬ አላስብም፣ ግን እጸልይላችኋለሁ። እውነት እላችኋለሁ በእኔ በኩል የተላለፈ ወንድሜ የወሰደብኝ ብር በእግዚአብሔር ፊት ሆኜ ነው የምመሰክርላችሁ፣ የለም ፍጹም። ይሄን መስካሪው እኔ ነኝ። መታመንም ካለበት መታመን ነው እና ተገድጄ ወይም ደግሞ ማለት ነው ይህን ነገር ለመሸፈን የማደርገው ነገር የለም። በእግዚአብሔር ፊት ሆኜ ነው የምነግራችሁ እና በዚህ ልክ ወንድምን ለማሸማቀቅ አገልግሎትን ለማምታት ብዙ የምንሟገትበት ብዙ ምክንያቶች እያሉ በዚህ ልክ በወረደ ሀሳብ ግን ሰውን መተቸት ያሳዝናል። ያው ምን ያልሞትኩ እና ስለዚህ ይህንን ምስክርነቴን በእናንተ ፊት መናገር እወዳለሁ። ሌላው አጠቃላይ ነገር አይመጥንም እየተደረጉ ያሉ ነገሮች ቅድም እንዳልኩት ብዙ በግል ያወራኋችሁ ሰዎች ስማችሁን አልጠቅስም። ምንድን ነው ትርፋችሁ? ትዳር ይቀጥላል፣ ልጆች አይበተኑም፣ አገልግሎቱም ይቀጥላል። እና ምን ነበር ትርፋችሁ? Please አሁንም አቁሙ፣ ከእግዚአብሔር ጋር ተስማሙ። ያ የጠፋው ልጅ ወደ ልቡ በተመለሰ ጊዜ ነው አይደል ከእግዚአብሔር ሀሳብ ጋር የተጋባው። Please please ራሳችሁን ለማንጻት ወይም ለመቀሰር ከመሄዳችሁ በፊት ወደ ልባችሁ ተመለሱ። በቃ ፍጹም ነው የምነግራችሁ። በእውነት በጣም ነው የሚያሳዝነው። በዚህ ልክ ወንድምን ለመጥለፍ ባልዋለበት ማዋል የበሬ ወለደ ድርሰታችሁ። ጋሽ ግርምሽ ምን ይጠበስ ብለዋል። የእሳቸውን አማርኛ ልጋራና ወስዶብኝ ቢሆን ምን ይጠበስ እንኳን ወሰደ። ይቅርታ በዚህ ልክ መመለስ እንኳን ወሰደ። አንድ ቃል ልናገርና ለሌላው ሰዎች ቦታውን እለቃለሁ። ወንድሜ አቤል በጣም ነው የምወድህ፣ እውነትን እውነት ስለምትል ሐሰትን ሐሰት ብለህ ስለ ወንጌል የቆረጥክ ወንድሜ በጣም ነው የምወድህ፣ በጣም ነው የማከብርህ። መጪው ዘመን የስኬት ዘመን እንዲሆንልህ የምታልማቸውን ህልሞች ሁሉ እውን እንዲሆን ከጎንህ መሆን ባለብኝ ሁሉ እሆናለሁ። በብርታትህ ብቻ አይደለም፣ በአንተ ብዙ ተጠቅሜያለሁ። በድክመትህ እንኳን ማለት ነው መጽሐፍ ቅዱሳዊ በሆነ መንገድ ሁሉ ከጎንህ እንደምሆን ቃል እገባልሃለሁ። እሱ አንተም ብቻ አይደለም፣ እነ አማን ሻሎም፣ እነ ጆዬ፣ እነ ሙሌ፣ እኔ አገልጋይ አይደለሁም ሰባኪም አይደለሁም። ነገር ግን ለወንጌል ካለኝ ጥማት ወንጌልን ከሚሰሩ ሰዎች ሁሉ ጎን እቆማለሁ። በድክመታችሁም ሁሉ በዚህ ልክ ወንድምን ለመጥለፍ በሚሄድ ልክ በእውነት አልሄድም ፍጹም። ይህ የአጋንንትን ስራ እኔ በዘመኔም በእውነት እንደው በእኛ ይብቃ፣ አዝናለሁ። በእኛ ይብቃ። ይህን ማንም አይስማብን። አሳፋሪ የሆነ ነገር ነው እየተደረገ ያለው። እወዳችኋለሁ። ምናልባት ሌላው ስለ መስቀል ሚዲያ ትላንትና ለማንቋሸሽ የተሄደበት ርቀት አዋጪ ነው ብዬ አላስብም። More በበላይነት ቤቱን እያስተዳደሩ ያሉ ሰዎች ስለሱ መናገር ይችላሉ። መስቀል ሚዲያ የአማኞች ሚዲያ ነው። ምናልባት አንድ አምስት ስድስት 10 የተንጸባረቁት ነገሮች ብቻ አይደለም ዘርፉ፣ ብዙ አይነት ዘርፎች አሉ። ወደፊት የሚንጸባረቅ ይሆናል እና ምናልባት ያለውን ነገር ለመድገም አይደለም፣ ወንጌልን ወደፊት ለማስቀጠል ሚዲያ ወሳኝ ነው። ስለዚህ please ከእውነት ጎን ቁሙ። አንዳንድ ቅን የሆናችሁ ወንድሞች please ከአንድ ወገን ከምትሰሙ ሚዛናዊ የሆነ ነገር ስሙ። ግላዊ ጥላቻችሁን በዚህ ልክ አደባባይ አትግለጡት አለማወቃችሁን እና ቆም በሉ፣ በቃ ተረጋጉ። በቃ ፕሮጀክታችሁ fail አርጓል። ልጆች አልተበተኑም። ትዳር አይፈርስም። የቆሙ ወንድሞቻችን ይመጣሉ። የደከሙ የዛሉም ቢሆኑ ይነሳሉ። የሳቱም ቢሆኑ በየዋህነት መንፈስ አቅንተን እንቀጥላለን እጅ ለእጅ። ስለዚህ side ይዤ የምናገረው ነገር የለም። ስለ እውነት ነው የምነግራችሁ። እናንተም ክርስቶስ እንደሞተላችሁ የማምን ሰው ነኝ። Please ዘመኑ አልቋል። ፍቅር ብቻ ይቀጥል። ጥላቻን አስወግዱ። ከዚህ እኩይ ተግባራችሁ ግን አቁሙ። መዳናችሁ ነው ንስሐ መግቢያችሁ። እግዚአብሔር እድሜ ከሰጣችሁ በእውነት እላችኋለሁ በዚህ ጉዳይ ንስሐ ሳትገቡ ግን አይርፈድባችሁ። በተለይ ስማችሁን ልጠራ የማልፈልጋችሁ ሁለትና ሶስት ሰዎች sorry፣ በዚህ ልክ መውረዳችሁ አዝናለሁ። አሁንም የወንጌል አርበኛ ለመሆን የምትሄዱበትን የምትዳዱበት ነገር አሳፋሪ ነው። እንደዚህ አይነት የጸጋ ወንጌል የለንም። እኛ የዳንነው እኛ የተደረገልንን ብዙ ማለት እንችላለን፣ ግን ከዚህ በላይ ብል ስሜትን እንትን የሚል ነገር ነው። ማመሰግነው ግን እንዲህ አይነት ቅን ህብረተሰብም አለ፣ ወንድምን አንቅሮ የማይተፋ እና እወዳችኋለሁ ቤተሰቦች፣ በእውነት ጌታ ኢየሱስ ይባርካችሁ። ከአንድ ወሬ ሳትሰሙ ወንድማችሁን ለመጥለፍ ባልሄዳችሁበት ርቀት ዋጋችሁን ከሰማይ አግኙት። እኔ ምስክር ነኝ። በቅርበት ጉዳዩን ጠንቅቄ ያውቃለሁ። የበሬ ወለደ ድርሰት ነው። አሉ የተባሉትን መረጃዎች ሁሉ እጄ ያሉ ፍጹም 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 ስህተትና ስህተት ነው የተደረገው ደባ፣ የተኬደበት ሂደት ሁሉ ከአንድ ወንድም ከአንድ እህት የማይጠበቅ አካሄድ ነው። በዚህ ልክ እንድናገራችሁ ግን ስላደረጋችሁኝ አዝናለሁ። ስማችሁን ግን አልጠራም። እግዚአብሔር ምሕረት ያድርግላችሁ። ከእግዚአብሔር ጋር ታረቁ፣ ተባረኩ። እድል ስለሰጠኸኝ ጆዬ ተባረክ፣ እወድሃለሁ።
ጸግሺ በጣም ነው የምወድህ እኔም ወንድማችን ተባረክ። መዓዛ ቆይታለች መሰለኝ። ከዛ ምህረት የበዛለት ከዛ ሙሌ ነው። አጠራ አጠራ አድርጋችሁ ከዛ ተገኘ ከሙሌ ቀጥሎ መዓዛ።
ጆዬ፣ ሌሎቹ ቀጥሉ። ጥሩ ቦታ አይደለሁም። ትንሽ ጫጫታ አለ። በኋላ አወራለሁ።
እሺ ተባረክ። ምህረት የበዛለት።
እሺ፣ ግን ሙሌ መናገር የሚችል ከሆነ እሱን ስለማከብረው እሱ ባያውቀኝም እኔ አውቀዋለሁ። እሱን አስቀድማለሁ፣ ከዛ እኔ እናገራለሁ። እችላለሁ። ግን ሙሌ ቁጭ ብሎ ወንድሜስ በጣም ነው ማከብርህ፣ በጣም ነው አታውቀኝም። እኔ በጣም ብዙ ቦታ ስለማየህ አክብሮቴን በዚህ ገልጥልሃለሁ። ተናገር።
ተባረኪ ሙሉዬ፣ በጣም
ጌታ ይባርክሽ።
ቀጥል።
ቆይቶ ቆይቶ የተናገረ ሁሉ ያስደግም ነበር። እኔን ላለማናገር ከሄደን በኋላ ብሎኝ ነበረ።
ጌታ
ሁለተኛ ወረፋ፣ ከዛ ሶስተኛ በኋላ አራተኛ ላይ ያደረገኝ ነበረ፣ አምስተኛ።
ኧረ ሄደን ሁሉ አለች የምትቀድመው።
Anyways ኔትወርክ ይሰማል።
ሙሉዬ ሙሉዬ፣ አንተ እኮ እሟ እኮ ነህ። እንዴት እንደምወድህ ታውቃለህ። ቀጥል።
ሙሉዬ እኔ መኖርህንም አላወቅኩም። ሙሉ ሀወይ ሙሉዬ አላየውህም። ተባረክ ወንድሜ።
ግርምሽ ሓወይ ኣለኻ ዶ ከመይ?
ኣለና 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 ዝሓወይ።
ኣለና ኣለና ግርምሽ ሓወይ። በጠርጣሪዎች እኮ ተረበሽን እኮ ወገን፣ ተበከልን እኮ። ጠርጥሬ ያለሁ ብሎ ሰው መጠርጠር መብቴ ነው ብሎ ይመጣል እንዴ? እንዴ ምን አገባን? እዛ ቤት ሆነ ጠርጥራ። ታዲያ እኛ ምን አገባን? ጠርጥሬ ያለሁ ትላለህ እንዲህ ሚዲያ ላይ መጥተህ የጠረጠርከው ነገር እዛ ቤት ሆነ ጠርጥር እንጂ እዚህ መጥተህ ጠርጥር ያለው አይባል። ነውር ነው፣ ነውር ነው። እውነት ለመናገር እንደዛ ልጅ አይነት እንክርዳዶች በነገራችን ላይ እንዳይበቅሉ ነው እኔ አሁን እየተናገርኩ ያለሁት። እኔ አቤላ ወንድሜ ደግሜ ልናገር፣ አቤላ ወንድሜን አናግሬያለሁ፣ በአካል ተነጋግረናል እና የተነጋገርነው ነገር ደግሞ በስርዓት ምንድን ነው የተፈጠረው ተባብለን ተነጋግረን በደንብ አስረድቶኛል። እና አንተ የጠረጠርከውን መጥተህ ለምንድን ነው ለሰው የምትበክለው ታዲያ? እርግጠኛ ያልሆንክበት ጉዳይ፣ እርግጠኛ ባልሆንክበት ጉዳይ እንዴት ሰውን ኃጢአተኛ ወንጀለኛ እንዴት ትላለህ? ፍርድ ቤት እንኳን እኮ አረጋግጦ እኮ ነው የሚወስነው። አንተ ግን ሳታረጋግጥ ትወነጅላለህ እንዴ? ጠርጥሬ ያለሁ ትላለህ እንዲህ መጥተህ ምን አገባን ያንተን መጠርጠር? ታዲያ እዛ ሆነ መጠርጠር መብትህ ነው። መቼስ ጭንቅላትህ ጥሩ ነገር እንደማያስብ እናውቃለን። ጥሩ ነገር አትጠረጥርም። ውድቀት ነው የምትጠረጥረው፣ ክፋት ነው የምትጠረጥረው። እና የጠረጠርከውን እዚህ ይዘህ አትምጣ ነው። የጠረጠርከውን ይዘህ እዚህ አትምጣ። እዛው እዛው በቤትህ እዛው ጠርጥር። እዚያ መጥተህ ግን ጠርጥር ያለው አይደለም የሚባለው። መጥተህ እውነተኛ ነገር ከሆነ አዎ እውነት ነው እንደዚህ ተደርጓል ይባላል። አንተስ ማን ነው ኮሚቴ ያደረገ? ንስሐ አስገቢ ኮሚቴ አንዱን አስገብተናል ሁለቱን ምናምን እያለ ደግሞ እንትን ይላል። ጆይ አንድ መጽሐፍ ቅዱስ ታወጣልኛለህ። በነገራችን ላይ እንደነዚህ አይነት ሰዎች ፈት የሆነ ሰው ለራሱ ፈቶ ሰው ሞራል የለውም። ስለ ፍቺ ምን ይላል የእግዚአብሔር ቃል? በነገራችን ላይ አንደኛ ቆሮንቶስ ምዕራፍ 10 ምዕራፍ 7 ቁጥር 10 እስከ 11 ያለውን አውጣልኝ። ለሌላውም ሰው ትምህርት እንዲሆን ነው ይህንን የምናገረው።
እሺ 10 ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር፣ ወይም ከባሏ ትታረቅ። ባሉም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ ግን አላዝም ጌታ እንጂ።
ያ ቢለያዩ ሌላ ማግባት አይቻልም ነው የሚለው የእግዚአብሔር ቃል። Brother፣ አይቻልም፣ አይቻልም። በቃ ብትለያይ፣ ሚስት ከባሏ ብትለያይ ምን ትበል? ብቻዋ ትኑር፣ ሳታገባ ትኑር ነው የሚለው። እኔ ተለያይቻለሁ ይህንን በንስሐ የሚባል ነገር የለም brother፣ የሚባል ነገር ከተለያየህ በቃ ተለያይተህ ነው የምትቀረው። ትመንናታለህ፣ ትመነኩሳታለህ፣ አለቀ። ቆብ ነው የምትደፋው፣ ቆብ መድፋት አለብህ። ከዛ ውጪ ወይ ከእሷ ጋር መታረቅ አለብህ እንጂ መልሰህ ጭራሽ ሌላ ምናምን እንደዛ የሚባል ጨዋታ የለም። በእግዚአብሔር ቤት እንደዛ የሚባል ጨዋታ የለም። እንዴ ከተለያየ ሌላ ማግባት አይቻልም። በቃ አለቀ። ብቻዋ ትኑር አለ። እንዴ ተለያይቻለሁ፣ አዎ አምናለሁ እና እንደዚህ እንደዚህ የሚባል ነገር የለም። በቃ ከተለያየ ተለያይታል። ባልቴት ነው መሆን ያለብህ። እንግዲህ ለወንድ ባልቴት ባይባልም ማለት ነው። እኔ ሰውየው አንዳንዴ ውስጤ እየተቃጠለ ስቃለሁ። ጆ ነው የሚያስቀኝና ምን አርጉ ነው የሚለው ይሄ ሰውዬ? ምን አገልግሎት የማጽዳት አገልግሎት ምናምን ምናምን ይላል ደግሞ በእናትህ። ኧረ ዕዳ እኮ ነው ወገኖቼ፣ ማጽዳት ይላል እንዴ! እንዲህ አይነት ከየት ነው የተማረው? እንዲህ አይነት ነገር ማን ማጽዳት ካለበት? በነገራችን ላይ እንደዚህ አይነት ነውር ይዘህ ሞራል እኮ አይኖርህም። እንዴት ነው ፈት የሆነ ሰው፣ ሚስቱን የፈታ ሰው እንደዚህ አይነት ነገር ያለውን ነገር እንዴት ነው መጥቶ እንዲያ ነው እንዲህ ነው ማለት የሚችለው? ሚዲያ መደበቅ እኮ ነው ያለበት። ሚዲያ መምጣት የለበትም እንደዚህ አይነት እውነት ለመናገር ማለት ነው። በቃ አቅም አቅቶት እንድናዝንለት እንዲሁም ደከምኩኝ፣ አቅም አቃተኝ፣ መጋባት አልቻልኩም፣ በቃ ምናምንና የእግዚአብሔር እንትንን አላከበርኩም፣ ግን በቃ እንደዚህ ብዬ ልኑር ብሎ መደበቅ ነው ያለበት። እኛም እናዝንለት ነበር። ጭራሽ እየወጣ እንዴ ማን ነው የሚያርመው? የሚያርም እኮ በነገራችን ላይ ማረም ያለበት ሰው እኮ የታረመ ሰው እንዴ። አንዳንድ ጊዜ እኮ ፈቶች እንዴት ስለ ትዳር አስተማሪ ይሆናሉ እንዴ? እንዲህ መሆን አለበት እንዲህ መሆን አለበት ይላል እንዴ። እና እኔ አይገባኝም። እኔም ማዝነው ለእሱን ለሚሰሙ ሰዎች ነው። እሱን ለሚሰሙ ሰዎች ግፋ በለው push push የሚሉ ከታችሁ ነው። ስለ እነሱ ግን አስባለሁ። እኔ በጣም ይገርመኛል። ምንድን ናቸው እነዚህ? እኔ እንደዚህ አይነት እንክርዳድ ሰው በቤተ ክርስቲያን መኖሩ ራሱ እኔ just በአጠቃላይ ይሄ የእኛ ህብረት ይሄ ወንጌላዊ አማኝነት እኔ በጣም በዛ ውስጥ እያዘንኩላ ነው ያለሁት። ማለት እንደዚህ አይነት ሰዎች ሲወጡ አባቶች የተባሉት ወጥተው እረፍ አንተ እንደዚህ አይነት ሰው የለንም ብለው አፉን ማዘጋት አለመቻላቸው። አሁን ከነዳጊ ነው ተቆጥረን ወንጌላውያን አማኞች የሆን ነው ከእነሱ ጋር አብረን ሁነን ማለት ከእነሱ ጋር አብረን ነው ወንጌል እኔ እንደዚህ አይነት እኔ እና አዝናለሁ። I'm sorry አዝናለሁ። እንደዚህ አይነት ወንጌል እኔ አላውቅም። እንደዚህ አይነት ወንጌል እኔ አላውቅም። እና የሚሰሙት ቁጭ ብለው በቃ ደግሞ ምናምን የሚሰሙ ሰዎች ግን እኔ ግርም ይሉኛል። እና እባክህን መጠርጠር እኔ እንግዲህ ለምን ትጠረጥራለህ አልልህም፣ ግን የጠረጠርከው ነገር መጥተህ vomit አታርግ፣ እዚህ ጋር vomit አታርግ፣ የምር እዚህ መጥተህ ማለት ነው። ስለዚህ እዚህ መጥተህ vomit እንድታደርግ ማለት actually አንፈቅድልህም ማለት ቦታ አንሰጥህም። እኔ አሁንም ይህንን የምናገረው ከእሱ ጋር ሁናችሁ ማስተዋል ማለት እዛ ሁናችሁ push ግፋ በለው አይዞ በል በል የምትሉ አንዳንድ ሰዎች እንድታስተውሉ፣ የምሬን ነው የምላችሁ፣ እንድታስተውሉ ነው እንድታስተውሉ እንድትመለሱ። እግዚአብሔርን አታከብሩም፣ እግዚአብሔርን ታሳዝናላችሁ። በዚህ ጉዳይ እግዚአብሔርን የምታከብሩ እንዳይመስላችሁ። ከአመፁ ጋር ነው እየተባበራችሁ ያለ በማታውቁት ነገር። እኔ እኮ በጣም በጣም እኮ ነው የሚገርመኝ። እንዴት በማታውቀው ነገር ወጥተህ እኔ አሁን በቃ እኔ የሆነ ነገር ተሰምቶኛል። እንዴ የተሰማ ነገር ሁሉ ይነገራል? የጠረጠርከው ሁሉ ነገር ይወራል እንዴ? የተሰማ ነገር በቃ አንተ እውነት ነው ክፉ ትመኛለህ። አሁን ምንድን ነው ያየሁት መሰላችሁ? ክፉ ይመኛል። አቤል ቢወድቅ ይወዳል፣ ደስ ይለዋል። አቤል ቢሰናከል ደስ ይለዋል። በቃ ይሄ ፍላጎቱ ነው፣ ምኞቱ ነው። በቃ አቤል ቢጠፋ ወደ ዓለም ቢሄድ ወይ ደግሞ ቢችል በቃ ዝም ብሎ back ቢያደርግ ሌላ ነገር ቢሄድ ይሄ የእሱ ምኞቱ ነው። አሁን የተመኘውን እንዲሆንለት ይፈልጋል። አቤል በቃ በኃጢአት ቢወድቅ በቃ ደስ ይለዋል፣ ባይኖር ደስ ይለዋል። እና ምኞትህን መጥተህ አትንገረን። የአንተ ምኞት ነው እሱ ምኞት፣ የአንተን ምኞት አንሰማም። ስለዚህ መጠርጠር መብትህ ነው፣ ግን የጠረጠርከውን ነገር መጥተህ ጠርጥሬያለሁ ምን ብያለሁ ምናምን እያልክ እባክህን እዚህ መጥተህ እንዲሁ አታላዝንብን፣ አታላዝን። እንዲህ በጣም ነው የማዝነው። እኔ ለእሱ አፈርኩኝ፣ በእናትህ ለቤተሰቦቹ እኔ አፈርኩኝ። እውነት ለመናገር በጣም አሳፋሪ ሰው ነው። በኢየሱስ ክርስቶስም እንደዚህ አይነት አሳፋሪ ሰዎች እንዲሁ ቤተሰባቸው ባለመሆንህ ራሱ ትጽናናለህ። እኔ እሱ ቤተሰብ አለመሆኔ actually ከእሱ ጋር ጓደኝነት አለመኖሬ ምናምን ነገር ደስ አለኝ። ታውቃለህ፣ ምንም በእንደዚህ አሳፋሪ ሰው አብረህ አለመጠራት ታውቃለህ፣ አብረህ አለመጠራት ማለት ነው። እና አሳፋሪ ሰው ነህ። እንግዲህ እስኪ ደግሞ አጥና፣ እስኪ የኔ ደግሞ ጠርጥር፣ የኔን ደግሞ እስኪ ጠርጥር፣ የኔን ደግሞ የጠረጠርከው ይዘና እስኪ ዞር ዞር በል ደግሞ የኔን መረጃ ምናምን ለቃቅም። አገልግሎት ነው አሁን እያገለገልክ የሰዎችን እያሰለልክ ምናምን ነገር ስለላ እየላክ ምናምን ነገር፣ ከዛ CIA ነህ አንተ፣ ሞሳድ ነህ፣ ምንድን ነህ አንተ? የሰውን ህይወት እየዞርክ በቃ መረጃ የምታነፈንፍ ምንድን ነው ዓላማህ አንተ? እንዲሁ ለእግዚአብሔር ቀንተህ ምን አይነት ሰው ነው? በጌታ በኢየሱስ ክርስቶስ ስሙ በጣም ታሳዝናለህ። እኔ እንዲሁ በቃ በጣም እንትኔን ተቆጣጥሬ ነው የሆነ ሌላ ነገር እንዳልናገር፣ እንዲሁ ለሚዲያ የማይመጥንም ነገር ጌታንም የማያስከብር ነገር እንዳልናገር ራሴን እየተቆጣጠርኩ ነው። እና እንግዲህ ራስን ተቆጣጥረህ እንደዚህ ካወራ ሳትቆጣጠርስ ብላችሁ እንትን በሉኝ፣ ሙድ ያዙብኝ በሉ። እና አጥና እስኪ የሁላችንም የጆንም አጥና የኔንም አጥና እና ደግሞ አገልግሎትህን ቀጥል። መቼስ ያንተ አገልግሎት ምንድን ነው የሚባለው? ይሄ በነገራችን ላይ እነዚህ ሬሳ ገናዥ ምንድን ነው የሚባሉት? የሬሳ መኪና አዘጋጅ እና ምንድን ነው ይሄ አምጣልኝ በእናትህ። ይሄ የሬሳ ሳጥን ሻጭ ሰው እንዲሞት ይመኝ የለ ማለት የሬሳ ሳጥን ሻጭ እኮ እንጀራው በሬሳ ነው። ሬሳ ሲኖር ነው በቃ የሞተ ሰው ምናምን ሲኖር ነው በቃ እንጀራው እሱ። እና ሰው ካልሞተ የሬሳ ሳጥን ሻጭ እንጀራ የለውም። ስለዚህ እንዲሞት ነው የሚጸልየው ሰው። ኧረ ምንድን ነው ዛሬ በቃ በረገደ ገበያ ምናምን በቃ አለ ሲሉ ብዙ ሰው ሙቷል ማለት ነው። በርግዷል። ዛሬ ነፍ ነው በቃ ገበያ አለ ምናምን ምንድን ነው አየር አለ ምናምን የሚሉት ሰው ሲሞት ነው ታውቃለህ። በጣም ብዙ ሰው ከሞተ ብዙ የሬሳ ሳጥን እንትን ምናምን አከፋፍለዋል ማለት ነው። የዚህ ሰው የአገልግሎት እንደዚህ ነው። ሬሳ ሳጥን ሻጭ አይነት ነገር ማለት ነው። በቃ የሚፈልገው ስንት ሰው ዛሬ ኃጢአት እንትን ማኖ ነካ ምናምን አይነት ነገር ከተቻለ ማለት ነው። ስንት ሰው ነው በዝሙት ወደቀ ሊመጣ ማለት ነው። ከላይ በዝሙት ወድቋል ምናምን ሊል ማለት ነው። ስንት ሰው ዋሸ ምናምን በቃ እንደዚህ ተቆጣጣሪ ማለት ነው። በጣም የሚያሳዝነው ነገር እዚህ መዝገበ ጸሎት ላይ የሆነ እንትን አለ እና ይሰማል ድምፄ?
አዎ በደንብ።
መዝገበ ጸሎት ላይ መንገደ ሰማይ የሚል መጽሐፍ ላይ አለ እና የሰውን ሁለት መላእክት አሉ ሲወለድ ሰው የሚመደቡበት ብሎ ይላል እና አንደኛው መልካም መልካሙን የሚጽፍ፣ አንደኛው ደግሞ ክፉ ክፉን የሚጽፍ፣ ክፉ የሚጽፍ ብቻ ሳይሆን ክፉ አድርግ አድርግ የሚል፣ ከዛ ደግሞ ክፉ ክፉን የሚጽፍ አለ። አሁን ዳጊ በነገራችን ላይ በግራ ያለው የመልአከ ሞት የተባለውን አለ አይደለ? ክፉ ክፉን የሚጽፍ ክፉ ክፉ አድርግ የሚል የሚመክር ማለት ነው። እንደዛ አይነት ሰው ነው። በግራ ያለው መልአከ ምንድን መልአከ ጽልመት፣ መልአከ ጽልመት ማለት ነው። በግራ ሆኖ ክፉ ክፉ እንድታረግ የሚናገር፣ ከዛ እንትን የሚያደርግ ማለት ክፉ እንድታረግ የሚያነሳሳ፣ ከዛ ደግሞ ክፉ ክፉን የሚጽፍ ማለት ነው። ክፉ ክፉን የሚያደርግ መልአከ ጽልመት በግራ ያለው ማለት ነው። እና እንዲህ አይነት ሰው ነው። እና እንግዲህ ለአንተ ለሚዲያ ፍጆታ አንተ ቶሎ ቶሎ የምትመጣው መቼ ሰው በኃጢአት ምናምን ወይ የወደቀ ከመሰለ ወይ የጠረጠርክ ጊዜ ነው። ካልጠረጠርክ አትመጣም። እና ሰው ወይ በኃጢአት ከወደቀ ወይ ከጠረጠርክ ነው የምትመጣው። እና ስለዚህ ለአንተ ተብሎ ሰው በኃጢአት ይውደቅ፣ ለአንተ ገበያ እንዲደራ ማለት ሚዲያ መጥተህ ካልሆነ እኮ አሁን ዳጊ ሌላ በነገራችን ላይ ሰው እንትን ኃጢአት ባይሰራ ማለት ባይሰራ actually ብቻ አይደለም ምን ሊውጠው ነው? ለምን ሊመጣ ነው ዳጊ? ለሌላ ጉዳይ ለምን ሊመጣ ነው? ምናልባት ባይጠረጥር አሁን እንደዚህ የሚጠረጥረው ነገር ከሌለ ሙለታ ምናልባት ከሆነች ሴት ጋር ታይቷል ብሎ እንደዚህ አይነት መረጃ ካልደረሰው ምን ሊሰራ ሊመጣ ነው? ግን ዳጊ እኔ ለምን እንደሚመጣ አይገባኝም። እና እባክህን ወንጌሉን እንስራበት፣ እናገልግልበት። እንዲው በአንተ ጉዳይ actually በአንተ ጉዳይ busy አንሆንም ከዚህ በኋላ አንተን አናነሳም። ካለህ መረጃ ዛሬ ና ብለናል። መረጃ ካለህ አሁን ዛሬ ናና እስኪ አሳፍረን። እኔ ፊት ለፊት እውነት ለመናገር አቤልን ፊት ለፊት እቃወመዋለሁ። ማለት ንስሐ ካልገባና really አሁን እንደጠረጠረው ከሆነ እንደ ጠርጣሪው ከሆነ እኔ አቤልን ንስሐ እንዲገባ እንዲመለስ እና ካለበት ምናምን እንደሚለው ከሆነ አመፅ ካለ ከአመፅ እንዲመለስ ፊት ለፊት እቃወማለሁ እላለሁ። ከዛ በኋላ በንስሐ ከተመለሰ ደግሞ ወንድም ነው፣ ገንዘብ ታደርጋለህ፣ አለቀ በቃ ይሄ ነው። ካለ የሚለው የለም። ካለስ አሁን አንዳንድ ሰዎች ከታች ካለስ ካለ ንስሐ ይገባል። ካለ ምን ይሆናል? ካለ ንስሐ ይገባል፣ አለቀ በቃ። ግን የለም ነው የለም፣ እንደዛ የሚል ነገር የለም። ስለዚህ በሌለ ጉዳይ ላይ አታላዝን መጥተህ ማለት ነው። የለም እና በአጠቃላይ ካለ ይኸው ዛሬና እናሳፍረን እኛም በቃ አንገታችንን እንድፋ እስኪ በቃ ኦ በቃ ምናምን ብለን መቼስ እንግዲህ እንዳንተ በሰው ውድቀት አንጨፍርም። እኔ አሁን የተባለውን ነገር በወንድሜ አቤል ላይ አንዳች ነውር ቢኖረው፣ ነውር ቢኖር፣ አንዳች ነገር አንዳች ጉድፍ ቢኖር አፍራለሁ ማለት አዝናለሁ እንጂ አልደሰትም፣ አልጨፍርም። ምክንያቱም እሱ ብልት ውስጥ ያለ በአካል ውስጥ ያለ ብልት ነው። ስለዚህ አንድ ብልት ሲሰቃይ እኔ አልደሰትም። እዛ ብልት ውስጥ ነው ያለሁት፣ እኔም አዝናለሁ አብሬ። ስለዚህ ካለናና እንግዲህ እኔም አብሬ እንዲው ልውደቅ፣ አብሬው ንስሐ እገባለሁ ላይ ካለ አምጣው፣ አብሬው እኔ ምን አደርጋለሁ? ንስሐ እገባለሁ። አምጣ ይኑር እንጂ እኔም ስለ ወንድሜ ያለቅሳለሁ። እንደዛ ካለ ማለት ነው። ስለዚህ ምንድን ነው እያልን ያለ ነው? በግልጽ እንደው አደባባይ የወንጌላውያን አማኞችን ያዋረዳችሁ ማለት ነው። በሌሎች ዘንድ ወንጌል እንኳን እንደ ልባችን እንዳንሰብክ በእናንተ ምክንያት እንዲሁ እንቅፋቶች ናችሁና እባካችሁ እንደዚህ አይነት እንቅፋቶች ሲኖሩ ሰዎች እባካችሁን አትሂዱ፣ አትስሟቸው፣ ትረክሳላችሁ። እውነት ለመናገር ለእንደዚህ አይነት ሰዎች ቁጭ ብሎ መስማት የምትሰሙን ልጆች፣ የተወደዳችሁ ልጆች ማለትም በቃ እናንተ በክርስቶስ ኢየሱስ የዳናችሁ እውነትን የምታውቁ ሰዎች አትሂዱ፣ እሱ ጋር አትስሙት፣ ያረክሳል። እኔ እሱ የሚያወራው ለሚያወራው ነገር እኔ አዝናለሁ እና አትስሙት። የምትሰሙት ነገር እንትን በሉና ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። መረጃ ያለው ሰው ግን ካለ፣ ከዳጊም ውጭ መረጃ አለኝ የሚል ሰው ካለ፣ መጥቶ መረጃ ሊያሳየን የሚችል ሰው ካለ ያሳየን፣ መረጃውን ያሳየን። Actually ምን ልንል ነው? Actually እኛ ንስሐ አስገቢ ኮሚቴ አይደለንም። የቤተክርስቲያን ሽማግሌ ነው ንስሐ የሚያስገባው። ግን እኛ ምን እናደርጋለን? በቃ already ወንድማችን ንስሐ ግባ ብለን እንደ ወንድምነት እንመክራለን ማለት ነው። ወንድምነት ንስሐ ግባ ብለን እንመክራለን። መረጃ አለን የምትሉ ካላችሁ እባካችሁ እንደዚህ አይነት እኔ አፍራለሁ። ግን በነገራችን ላይ ሰው ደካማ ሰው ኃጢአተኛ ሰው በሌላው ላይ ሲጠቋቆም አዝናለሁ እና እኔ ሞራል የለኝም። እኔ አሁን ይሄንን ሰውዬ እኔ ስለሆነ ሰው life አንስቼ አላውቅም። ግን እሱ በኩራት ስለሚመጣ ፈት የሆነ ሰው የፈታ ሰው ፈቶ መኖር አይችልም። መታረቅ ነው ያለበት ከሚስቱ ጋር፣ ካልሆነ ሌላ ማግባት አይችልም። ይሄንን ጉድ ይዞ ለምን እንደዚህ ይላል በማለት ነው እንጂ የዳግንም ጉድ ይዤ አልወጣም እኔ እና ይኸው ነው። Anyways ጌታ ኢየሱስ ይባርካችሁ። አዝንላችኋለሁ ለእንደነዚህ አይነት ሰዎች በጣም የሚያሳዝኑ ናቸው። ደም የገራገሩ እንዴት ነህ? ሰላም ብያለሁ። ሁላችሁንም ተባረኩ። ተረፈው ደግሞ ደሜ አሳምረ
ተባረኩ።
አይ እኔ መናገር ያለብኝ እኔና አቤል አቡና
ደሜ ቆይ ደሜ ደሜ አሉ ከላይ ተባረክልኝ ደሜ።
ልቆይ ምንድን ነው አሉ ከላይ ማለት እንዴ? እንዴ ባለ ጉዳይ ነኝ እኮ እኔ ራሴ አባቴ።
እንትን በላቸው
በእድሜ ቢያንስ በእድሜ አክብረው ትላለህ።
ደምዬ ደሜ እኔ በጣም ነው የምወድህ አባቴ።
ደሜ ይናገር የምትሉ 15 ቁጥር ጻፉ። ደሜ ይናገር የምትሉ 15 ቁጥር።
እሺ ደሜ ተናገር።
አይ አስቀድም፣ ችግር የለውም። አስቀድማቸውና ከዛ እኔ እንትን እላለሁ። አስቀድማቸው ችግር በተራ ያወራሉ።
እሺ ምሕረት የበዛለት
ሰላም ለእናንተ ይሁን።
ተባረኪ። አሜን።
አሜን። ለዛ ነው ገባህ። አንዳንዴ
ምሕረት የበዛለት በጣም sorry ሳላመሰግንሽ፣ ጌታ ኢየሱስ ይባርክሽ። አክባሪ የምወዳት እህቴ ጌታ ኢየሱስ ይባርክሽ። ተባረኪልኝ።
አሜን ወንድሜ፣ ይሄንን የማደርገው አንተ አታውቀኝም፣ እኔ እኔም follow አድርጌ የምከተልክ ግን አንተ ስታስተምር ወይም አንተ ስትል እኔ አሁን ያደረግኩት ነገር ከታች ሆኜ ነው የምሰማው።
ፍቅሩሽ አንድ ቁጥር ንካልኝ። እሺ ይቅርታ።
ከታች ሆኜ ነው የምሰማው እና ብዙ የሚጠቅም ነገር አለ፣ ለእውነት ይቆማል። እና ወንድሞቼ እባካችሁ እኔ እህቶችን አልልም፣ ግን ወንድሞች፣ ቤት የምታስተዳድሩ፣ እግዚአብሔር ራስ አድርጎ የፈጠራችሁ፣ እውነቴን ነው የምላችሁ፣ በየ platform ኡ ላይ ሄዳችሁ ሀሳብ አትቀይሩ። እና ወንድም ሲባል ከእህት የተሻለ ነው። እንዲህ ስላችሁ ራሴን አሳንሼ እናንተን ከፍ ለማድረግ ሳይሆን ግን በቃ ወንድ የቤት ራስ ስለሆነ እንደ ራስ ሆናችሁ ወንድሞቼ please በቃ ብትችሉ እህቶችን መገሰጥ፣ እህቶችም ካሏችሁ ሚስቶችም ካሏችሁ please በቃ እህቶች እንደፈለግን እንዳንሆን እናንተ፣ እኔ አንዳንድ ጊዜ እውነቴን ነው የምላችሁ፣ የእውነት አንዳንድ ወንድሞች በጣም ነው የምታሳፍሩኝ። ወንድሞቼ ስለሆናችሁ ልንገራችሁ እንዴ፣ እኔ ወንድ ሲደባደብ አውቃለሁ፣ ወንድ ሲጣላ አውቃለሁ። ግን ወንድ ልጅ እንዴት በዚህ ልክ ቁጭ ብሎ ወሬ ያወራል? ክርስቲያን ወንድም፣ ጌታ የሞተለት ወንድም፣ እውነቴን ነው የምላችሁ፣ እዚህም ላላችሁም ለሌላችሁም፣ እኔ ወንድም አለኝ፣ በጣም ጨዋ ነው፣ ሲናገር በልክ ነው። እውነቴን ነው የምላችሁ፣ በእግዚአብሔር ፊት ነው የምነግራችሁ። አለማያም ወንድሞች ያሏችሁ ወንድሞች በጣም gentle ኦች ሲሆኑ ነው የሚያምርባቸው እንጂ ቡና እስከ መያዝ ድረስ ቁጭ ብሎ እንዴት አንድ ወንድ ለ4 ሰዓት ለ5 ሰዓት እሺ እየተባለ፣ አረ እውነት ወንድሞቼ፣ እኔ እንደ ታናሽም እንደ ታላቅም ልንገራችሁ እና please please ወንዶች ሁኑና በየ platform ኡ ላይ ሀሳብ አትቀይሩ። ነገ ለዚህ ለንግግራችን እግዚአብሔር ፊት እንጠየቅበታለን አይደል? ነገ እኮ ሞት ቀጠሮ ይዞ አይመጣም። ለእኛ ሞት መሸጋገሪያችን ነው ብለን የምንዘምር ሰዎች ምድር ላይ ተሰፍተን በየ platform ኡ ላይ ሰው ደግሞ ሰውን ሊዋሽ ይችላል። እኔ እናንተን ጆንን፣ ጆን አያቀኝም። እኔ ጆን ቤት ብዙም አልገባም። ሲያስተምር ከታች ሆኜ ነው የምከታተለው። ለምሳሌ ቲክቶክ ላይ ብዙ እንትን ማለት አልፈልግም። ስለ ጆን እኔ አለኝ። ማንም ስለ ጆን መጥቶ explain እንዲያደርግልኝ አልፈቅድለትም። እኔ ሙሉ ሰው ነኝ። እና የመጣሁበትን ዋና ዓላማ please ወንድሞቼ ወንድም ሁኑ። ወንድም ቤት እንደሚያስተዳድር እህቶች እንዳሏችሁ ወንድም በቃ ወንድሞች ለእውነት ኑሩ። እኔ ሙሌን የምወደው እውነቴን ነው የምላችሁ፣ ሀሳብ አይቀይርም። የትም ቤት ሲገባ በቃ ሀሳብ አይቀይርም። የያዘውን እውነት ተናግሮ የሚሰደብም ከሆነ ተሳድቦ የሚሞገስም እንደኔ አሁን ለምሳሌ በውጭ ሆኖ የሚሰማው እሱ ማያውቀው እኔ የማውቀው even ውስጤ እውነቴን ነው የምላችሁ በእግዚአብሔር ፊት ከወንጌል ጋር አብሬ ልቆማቸው ከሚገቡ ሰዎች አንዱ እሱ ነው። በእግዚአብሔር ፊት ነው የምላችሁ። አላለኝም፣ አያውቀኝም። ይሄ ንግግሬ ነገ በእግዚአብሔር ፊት ያስጠይቀኛል። የሽንገላ አይደለም። አያውቀኝም። ምንም ብልም ብወደውም አይገርመውም፣ ባልወደውም አይገርመውም። ግን ውስጤ መንፈስ ቅዱስ እንደሚጸልይ ሴት፣ እንደ ክርስቲያን ሴት በወንጌል አብሬ መቆም ያለብኝ ሴት እሱ ነው። አያችሁት? እናንተ ምናልባት ልትሰድቡ ትችላላችሁ። እናንተ የፈለጋችሁትን የመወሰን መብት አላችሁ። እናንተ ነው፣ እኛ አልናገርም። ግን ወደ መጣሁበት ዓላማ ስመለስ መስቀል ሚዲያን ከሚያስቀጥሉ ከሚቀጥሉ በጉልበትም በገንዘብም በገንዘብ ይሰማል ከሚረዱ ሰዎች አንዷ መሆን የኔ አንደኛው የ2017 እቅዴ ነው። 10 ብር ቢሆን 50,000 ብር ቢሆን ደግሞ ስሰጣችሁ በውስጥ አልሰጥም፣ በአደባባይ። ለምን መሰላችሁ? እውነትን የያዘ ሰው አይፈራም። እኔ አቤል አያቀኝም፣ ጆን ጭራሽማ አቡና እንደው እኔ እንጃ አያቀኝም። መስቀል ሚዲያን ደግፉ። ማንም ሰው መጥቶ እናንተን ሀሳብ አያስቀይራችሁ። እህቶቼ ጸልዩ። እግዚአብሔር ለእኛ ድብቅ አምላክ አይደለም። የት መዝራት እንዳለባችሁ ጸልዩ። እኔ ጸልዬ ነው በድፍረት ምነግራችሁ። ይሄ ትላንትና እንዲህ ብላ ነበር፣ መቼም አታገኙኝም። አቤላ ሊደክም ይችላል። ሁለት ጊዜ በ double ቢደክም ከመስቀል ሚዲያ ጎን ከመቆም ሚዲያው ራሱ እነሱ አንፈልግም ብለው ካልተውት በስተቀር even እኔ ሰዎች እግዚአብሔር አሳልፎ ይሰጠኛል። የት ቦታ እንዝራ ቢሉኝ እውነቴን ነው የምላችሁ፣ ኃላፊነቱን ፍርዱን ለእኔ ትቼ አብረው እንዲቆሙ ከምደግፈው ወንጌል አቡናን ማንንም አውቄም አላውቄም አይደለም። እውነት ግን ያሸንፋል። አቡና ነገ ሲጠጣ ባገኘው እኔ ደግሞ ሳማ እገኛለሁ። እኔ ስሰርቅ እገኛለሁ። እኔ በወንድሞቼ ላይ ተንኮል ሳደርግ እገኛለሁ። ይህን በድፍረት ማንም ሁሉም ኃጢአትን ሰርቷል። ለምን ጨዋታ ቅዱስ ቅዱስ ትጫወታላችሁ? አግብቶ የፈታ በአደባባይ ላይ እንደዚህ እኔ እውነቴን ነው የምላችሁ በእግዚአብሔር ፊት ይህ ንግግሬ በእግዚአብሔር ፊት የተደመጠ ይሁን፣ እንዳላረዝምባችሁ። ከእናንተ ይልቅ ለእኔ ዳጊ ይቀርበኛል። አብሬው ያገለገልኩኝ ሳያገባ ቤቲ ሻወል ፎቶዬ ነገ እወጣለሁ በአደባባይ፣ እንደዚህ በእንትን አልቀርብ። ቤት ይሻወል አብሬያት ያገለገልኳት ጓደኛዬ ናት። ከጋብቻ በፊት በሕያው በአምላኬ ፊት እኔ ማስመሰል አልችልም። እኔ አቤል አቡናን የምወደው አያስመስልም፣ አይዋሽም። ሚዲያ ላይ ማንም ጆን ቤት ቢገባ የትም ብታመጡት አቡና ራሱን የሆነውን ሰው ነው። ስለዚህ እኔ ደግሞ የአቡና ታላቅ እህት ነኝ። በቃ ራሴን አቡና ላይ ነው የማየው። እኔ እንዲህ ስላችሁ ለማለት እንዳይመስላችሁ፣ ነገ በአካል የምታገኙኝ ሰዎች ትኖራላችሁ። ራሴ በቃ አቤል አቡና ራሴ ነኝ። በቃ በሴቱ አላችኋለሁ። እዚህም ላሉ ለቅዱሳንም በቃ ራሴ ነኝ። ማስመሰል አልችልም፣ ማዋሸት አልችልም። ሀሳቤን አልቀይርም፣ አታስቀይረኝም። እኔ እናቴ ብትመጣ ሀሳቤን አታስቀይረኝም። ለምሳሌ ለገባኝ እውነት ክርስትናን ስከተለው መጠጥ እንዲያስጥለኝ ዝሙት እንዲያስጥለኝ ሳይሆን ለህይወት የተከተልኩት ጌታ ነው። የልጅነቴ አምላክ ነው። ስለዚህ ሀሳቤን አልቀይርም። ነገም ዛሬም አቡና ቢደክም አብሬው ደክማለሁ። አቢና ቢሰርቅ ነገ ይመለሳል። እኔ ላለመስረቄ ምን guarantee አለኝ? ትዳር ቤቱን መስራት ያልቻለ ሰው 8,000 ሰው 7,000 ሰው ስትከተሉ ቤቱን ያላስተዳደረ ሰው እንዴት ለእናንተ ይሆናል? ከየቦታው ልጅ የወለደ ሰው፣ ከጋብቻ በፊት ዝሙት የሰራ ሰው፣ በድፍረት ልንገራችሁ፣ በሕያው አምላኬ ፊት ጌታ ኢየሱስ ምስክሬ፣ የልጅነት አምላክ የተከተልኩት ከጋብቻ በፊት ዝሙት የሰራ ሰው ነው። ዛሬ ግን ቅዱስ ቅዱስ ይጫወታል። እግዚአብሔር ይቅር ይላል። እውነት ነው። እኔን ምሮኛል። እውነት ነው፣ ምሮኛል። እኔ በፊት መጠጥ ጠጥቼ አላውቅም በህይወቴና መጠጥ ለሚጠጣ ሰው excuse አላደርግም ነበረ። ግን ጌታ ሲገባኝ ለካ ያም ድካም ነው፣ ለካ መጠጥም ድካም ነው። አያችሁ፣ እኔ አለመጠጣቴ guarantee አይደለም። እኔ ስለማልወድ ነው። በተፈጥሮ መጠጥ በቃ ጠጥቼ አላውቅም። ግን የእኔ ጽድቄ አይደለም የምመጻደቅበት። ለሚጠጣው ሰው ይቅር እላለሁ። እኔ ደግሞ እሰርቃለሁ፣ እኔ ደግሞ እዋሻለሁ፣ እኔ ደግሞ አስመስላለሁ። ያም ኃጢአት ነው እና please ማንም ሀሳብ እኔ በቀደምታ አንድ ሌሊት ዝም ብዬ ስልኬን እየከፈትኩኝ አንድ ወንድም በጣም ይናገራል። በቃ በጣም ይናገራል፣ ስለ ሰው ይናገራል። ደሜ ይቅርታ፣ አንተ ብትጠራም ባትጠራም አይሞቅህ አይበርድህ፣ ስለ ደመረው በጣም ይናገራል። በቃ እንደተሳሳተ እንደዋሸ እና ገባሁኝና ወንድሜ አንተስ ትዳርህን ለምን ፈታ? ቤትህን ያላስተዳደርክ ሰውዬ፣ እቤቱ ተቀምጦ ባለ ሰውዬ እንዴት ምሳሌ ትሰራለህ? ስለው ስለ እኔ አያገባሽም ቆይቷል። እንዴ ትዳር ቆይቷል ተብሎ ፍቺ ይፈቀዳል እንዴ? ኪዳን አይደለም እንዴ? ለዘላለም አይደለም እንዴ? እኛ ምን እንማር ከእናንተ? እኛ እኔም አቆያለሁ አፈትቼ። እንግዲያውስ ወገኖቼ ቆይቷል፣ ዝም በይ አያገባሽም አለኝ። መድረክ ላይ አስገባኝ። ወንድሜ አንተስ ትዳርህን ለምን ፈታኸው?
የኔን ትዳር አበድረዋለሁ። የኔን ትዳር አበድረዋለሁ።
ደሜ ትዳርን ጠብቅ፣ ኪዳን አይበደርም። ጌታ ይቅር ይበል። ወጋውልህ።
ቀጥይ ቀጥይ፣ ጣልቃ አትግባ።
እና ሰዎች አይወስኑላችሁ እንደ ሙሉ ሰው። እኔ ስለደምረው ያለኝ አመለካከት ማንም አይወስንልኝም። እኔ ነኝ የምሰማው። በቃ ደምረውን የመስማትም ያለመስማትም ለእኔ ተውልኝ። ግን እንደ ባልቴት 2 ሰዓት 3 ሰዓት ገና ኃጢአት ሊሰራ ነው፣ ሊበደር ነው፣ ገና ሊወድቅ ነው፣ እነሳለሁ። ኢየሱስ እኮ ወደዛች ወደ ሳምራዊ ሴት የሄደው እኮ ይቅር ሊላት እኮ ነው። እንስራዋን ትቶ ሊያስመጣት እኮ ነው። ውዷን ነገር እኮ ነው ያስጣላት። የእኛ ጌታ እኮ ይሄ ነው። እንኳን ወደቅኩኝ እንደሚያነሳ ምስክር ነኝ። በአደባባይ ይወጣሉ። ትላንት ሰርቄ ነበር፣ ዛሬ ግን ደግሜ አልሰርቅም። ጌታ እራራልኝ ብዬ እነሳለሁ። እንደሚያነሳ ምስክር ነኝ። ስለዚህ ወገኖቼ ስለ ሰው መጥቶ ሲያወራችሁ ያ ሰው ማን ነው ብላችሁ ጠይቁ መጀመሪያ። ጀግና ጀግና የምትጫወቱ ሰዎች ጀግንነታችን በኢየሱስ ላይ ነው፣ በምህረቱ ላይ ነው። ዛሬ እኔ አልጠጣውም ማለት ነገ አልጠጣም ማለት አይደለም። ዛሬ አልሰረክም ማለት። ስለዚህ መስቀል ሚዲያ እውነትም እንደ ስሙ መስቀል ሚዲያ ነው፣ ልንደግፈው። እኔ እውነቴን ነው የምላችሁ፣ የት ልዝራ ለሚሉኝ ሰዎች አለ ጽድቅ ቦታ፣ እውነት ቦታ፣ ቲፎዞ የሌለበት አቡና ሰጣችሁትም አያስመስልም፣ አልሰጣችሁትም አያስመስልም። እኔ አንዳንድ ወንድሞች በየ platform ኡ ላይ እየሄዳችሁ ሀሳብ፣ እኔ ሴቶችን አልፈርድባቸውም። ሴቶች it's okay፣ በቃ እኔ accept አድርጊያቸዋለሁ። ግን ወንድሞች please please እና ለሰዎች መጥተው ስለ ሰው ሲነግሯችሁ ያ ሰው ማን ነው ብላችሁ ጠይቁ መጀመሪያ እና ጸልዩ። አትጸልዩ? እኔ ጸልያለሁ። ጌታ ሆይ ስስሙ አንድ ሰው ከመጽሐፍ ቅዱስ አኳያ እዩ እህቶቼ፣ እውነቴን ነው የምነግራችሁ። ለምን ማንም በእናንተ ህይወት ላይ ይወስንላችኋል? ለምን ጊዜያችሁን፣ ለምን ሰዓታችሁን፣ ለምን ሁለ ነገራችሁን ትሰጣላችሁ?
እንዴ እህቶቼ please። እና መስቀል ሚዲያ እውነት የሚደገፍ ሚዲያ ነው። ደግሞ እውነቴን ነው የምላችሁ፣ የማያስመስል ሰው ውደዱ። እኔ እውነቴን ነው የምልህ፣ አንዳንድ ወንድሞች በቃ እኔ እነሱ ሲናገሩ እኔ ስቃለሁ፣ በቃ እሳቀቃለሁ፣ ሁላ እሳቀቃለሁ። እንዴ ወንድም እንደዚህ ይናገራል እንደዚህ፣ ኧረ ወንድሞቼ please እንዴ! እና የሚያስመስሉትን፣ የሚዋሹትን፣ ሀሳብ የሚቀይሩትን በየቦታው እየሄዱ አትውደዱ። እናንተ የአቋም ሰው ሁኑ። በቃ የአቋም ሰው ጠይቁት። እኔ አሁን በቀደምታ ሰውየው አስገባኝ፣ አስገብቶኝ ለምን ትዳርን ፈታ ስለው ምን አገባሽ አንቺ ልታገቢ ነው አለ። እንዴ እኔ ፈት እንዴት አገባለሁ? ዝሙት መኒ ቤቴ እንዴት አመጣለሁ? እንዴ የልጆች አባት እንዴት አመጣለሁ? እኔ በጎ አድራጎት አይደለም፣ በጎ አድራጎት የመርዳት ፕላን አለኝ። ልጆች የማሳደግ ፕላን አለኝ። እናት አባት የሌላቸውን ልጆች፣ እኔ እናት አባት ስለሌለኝ እናት አባት የመሆንላቸው ፕላን አለኝ። እግዚአብሔር ራዕይ ይሰጡኛል ማለት በጉልበቴ ሰርቼ ልጆችን እግዚአብሔር ይሰጠኛል። ግን ፈታ አላገባም በፍጹም። የልጆች አባት በፍጹም አይሆንም። ለምን በቤቴ ዝሙት ነው የሚመጣው። እና ያገባውን የፈታውን በየቦታው ልጆች ያሉትን ልጆቹ ማሳደግ ያልቻለን ሰውን አምጥታችሁ እዚህ ጋር ስለ ጽድቅና ስለ እውነት ማውራት በጣም ይከብዳል። አቡና ቢያንስ እኮ ሚስቱን የድሮ እጮኛውን ነው ፈልጎ ያገባት። አያችሁ፣ አቡና እኮ እሷን ትቶ ሌላ ማግባት የሚችልበት ጊዜ ነበር፣ ግን ታማኝ ስለሆነ የምትረዳውን የምትረዳ፣ እኔ ለአቡና ቲፎዞ አይደለም። አቡና ከነ መፈጠሬ አያውቀኝም። ከነ መፈጠሬ even እኔ I don't know፣ follow እኔ አድርጌዋለሁ of course ፈልጌ፣ ግን እሱ follow ያርገኝ አያርገኝ አላውቀውም። ጆንም እንደዛው። እዚህ ውስጥ አንዳንዶቻችሁ ማናችሁም አታውቁኝም። ደስ የሚለው
ተባረኪ።
በእግዚአብሔር ፊት በድፍረት ምነግራችሁ እና እህቶቼ፣ የኔ እህቶች፣ የምወዳችሁ፣ የምትሰሩ፣ ለጽድቅ የምትኖሩ፣ በጓዳ በአደባባይ ለእውነት የምትኖሩ ሰው አይወስንላችሁ። እኔ እውነቴን ነው የምላችሁ፣ ፈቺ የሆነ ሰው አልሰማውም። የኔ አቋም ነው ይሄ። ለምን እንዳትሉኝ፣ በቃ አግብቶ የፈታ ቤቱን መምራት ያልቻለ ሰው ለእኔ አያስተምረኝም። በጣም ነው የማከብራችሁ። መስቀል ሚዲያን follow አድርጉ፣ እርዱ። እንበረታለን፣ እንሄዳለን። ተባረኩልኝ። እንደው እንዲህም ራሱ ወጥቼ መናገር የጌታ እንደው ረድቶኝ ነው። ደሜ በጣም ነው የምወድክ። ተባረኩልኝ። ደስ ይለኛል።
ምሕረት የበዛለት ደሜ በጣም ነው የምንወደው ወንድማችን።
እኔ ደሜ
ተባረኪ። ጌታ ዘመንሽን ይባርክ። መስቀል ሚዲያን subscribe አድርጉና በዛ ላይ ካልተጠቀማችሁ እኔን ጆንን ጠይቁኝ። እነዛ አባቶች ከሚያወሩት ካልረሰረሰ ነፍሳችሁ መንፈሳችሁ ካልታደሰ እውነትን የምትፈልጉላችሁ መስቀል ሚዲያ የአማኞች ሚዲያ ነው ብላችሁ ጻፉ። እንዲሁም ከመስቀል ሚዲያ ጋር መቆም እፈልጋለሁ እኔ እነዚህን አባቶች መስማት ትውልድ እንዲሰማቸው document ሆኖ የሚቀመጥ ይህንን ነገር ይሄ እንዲቀጥል ነው የምፈልገው። አቤላ ሌላም ስራ ሌሎችም ሌላ ስራ እንዲሰሩበት አይደለም።